ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
ለእግዚአብሔር ቃል ክብር አውቀን ተነስተናል። ማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ። እነሆም ከነናዊት ሴት ከዚያ አገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያን ሰዓት ጀምሮ ዳነች። ይሄ የእግዚአብሔር ቃል ነው።
እናመሰግንሃለን በመካከላችን ስላለ፣ በስምህ የጠራኸው ጉባኤ ስለሆነ፣ በአንተ ስም የተሰበሰበ የኢየሱስን ጌትነት ለማወጅ የተገናኘ መንፈስ ቅዱስ የሚሰራበት ጉባኤ መሃል ስላገናኘህን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ይሄንን ማግኘት የማይቻልባቸው ጊዜያት ነበሩ። እግዚአብሔር ሆይ፣ በዚች ምድር ላይ በአደባባይ እንደዚህ እየተሰባሰብን ስምህን እንድንጠራ፣ ቃልህን እንድንማር፣ እንድናመልክህ እንደዚህ የመሰለ የተመቻቸ እድል የሰጠህን አንተ ነህ። እናመሰግንሃለን። አንለምደውም። የአንተን መገኘት ፈጽሞ አንለምደውም። ቃልህን አንለምደውም። ጌታችን ሆይ፣ ዝማሬን አምልኮን አንለምድም። እግዚአብሔር ሆይ፣ በየጊዜው አንተ አዲስ ነህ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ተብሎ ተጽፏል። ጌታችን ሆይ፣ አንተ ያው ነህ፣ አትለወጥም፣ አትለመድም። ጌታችን ሆይ፣ ትኩስ የሆነ እግዚአብሔር አምላካችን ሆይ አምልኮን፣ ትኩስ የሆነ የአንተን መገኘትን experience እንድናደርግ ስለረዳህን እናመሰግንሃለን። አሁን ደግሞ አይኖቻችንን ክፈትልን ጌታ ሆይ፣ ተናገረን፣ ልባችንን ቀይረው ጌታ ሆይ፣ ትዕቢተኛ እንዳይሆን ልባችን አውቃለሁ እንዳይል ስንሰማ ካንተ እባክህ እርዳን ጌታችን ሆይ፣ የተሰበረ ልብን ስጠን በዚህ ቀን እግዚአብሔር አምላክ ሆይ፣ እዚህ ላለነውም ኦንላይን ላሉ ወገኖቻችንም እግዚአብሔር አምላካችን ሆይ፣ ወደዚህ ወደ ትሁት ሰው እመለከታለሁ ብለሃል። በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ብለሃል። እሱን መንፈስ ለእያንዳንዳችን ስጠን። እኛ ሁላችን ልጆች ነን። አዋቂ በዚህ የለም ጌታ እግዚአብሔር ሆይ፣ የተለየ እውቀት ያለው ሰው በዚህ የለም። አንተ ብቻ ነህ ጌታችን ሆይ። ባበራህልን መጠን ነው የምንረዳውና ብርሃንህ በመካከላችን ይብራልን። የክፉ ኃይል የተመታ ይሁን ጌታ ሆይ። አለ መንፈሳዊ አካላት እንዳሉ እናውቃለን። Demonic የሆኑ ጌታ ሆይ፣ ቃል ሲዘራ ከሰዎች ልቡና የሚነጥቁ፣ ትውልድ መሰራቱን የማይወዱ ደግሞ መናፍስት እንዳሉ እናውቃለን። በጌታ በኢየሱስ ክርስቶስ ስም የተመቱ ይሁኑ። ጌታችን ሆይ፣ ክብርህ እግዚአብሔር አምላካችን ሆይ በዚህ ቤት ውስጥ በኃይል እንዲገለጥ እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጌታ ይመስገን። የእግዚአብሔር ቃል መማራችንን እንቀጥላለን። ዛሬ ያው ምዕራፍ 15 እንግዲህ ተጋምሷል። ምዕራፍ 15 ከቁጥር 21 ጀምሮ እስከ ቁጥር 28 ድረስ ያለ ታሪክ ነው። ትረካ ስለሆነ ይሄ በጣም የሚያስገርም አይነት የአንዲት ሴት እምነት ታሪክ ነው። እንደ ርዕስ አድርገን የወሰድነው I think የትምህርቱም ዋና ማዕከል እንደሆነ ማስበው ጌታችን የተደነቀበት እምነት ነው ይሄ። እና ምዕራፍ 15 ቁጥር 28 ላይ አንቺ ሴት እምነትሽ ታላቅ ነው፣ በጣም grand ነው፣ እምነትሽ ታላቅ ነው አላት። እና ታላቅ እምነት ያልነው በዚህ ምክንያት ነው። ርዕሱን ታላቅ እምነት ነው የምናየው በዚህ የታሪክ ክፍል ማለት ነው። እኔ ልብ ብላችሁ እንደሆነ እንጃ ምዕራፍ 15ን ብቻ ሳይሆን ከዚህ በፊትም አንዳንድ ኢየሱስ የሚያስተምራቸውን ታሪኮች በዚህ በማቴዎስ ወንጌል እናይና አንዳንድ ጊዜ ምን ይሰማኛል፣ እናንተ የሚሰማችሁ እንደሆነ አንዳንድ ጊዜ በጣም በጣም የታፈነ ቤት ውስጥ ቆይታችሁ፣ በጣም የታፈነ ማለት ጭስ ጭስ የሚል ወይ ጭስም የሚጨስበት በጣም የታፈነ አየር ያለው ቤት ውስጥ ቆይታችሁ ወደ ውጭ ወጣ ስትሉ ወይ መስኮት ስትከፍቱ ወይ በድንገት ወደ ውጭ ወጣ ስትሉ የሆነ የሚሰማ ደስ የሚል የሆነ freshness አለ ነው የሚያሰማ። አልፎ አልፎ ማቴዎስ ወንጌል እንደዛ አለው እና የሚያጨናንቅ አየር ይሆን ይሆን ይሆንና ታሪኩ በመሃል ጠብ የሚያደርጋቸው አንዳንድ ታሪኮች ልክ መስኮት ተከፈተ አይነት። ምዕራፍ 15 ከኔ ጋር ነበራችሁ ሰሞኑን። የሚያጨናንቅ አየር እኮ ነው ማለት በሃይማኖት ስም የነበረ እንድናስወግደው ኢየሱስ የፈለገው የእምነት አይነት እኮ ነው። በጣም በሃይማኖት የተሸፈነ የተለበጠ ፈሪሳዊነት፣ ግብዝነት፣ ስለሱ ነው ስንማር የነበረው። Ugly የሆነ በጣም አስቀያሚ፣ በጣም እግዚአብሔር በጣም ተናግሮናል ብዬ ነው የማምነው። More and more ባየሁት ቁጥር በጣም ለራሴም ጭምር በጣም እንድንጠነቀቅ ያስተማረን፣ በኋላም ይመለስበታል ጌታ ኢየሱስ ምዕራፍ 16 ላይም ከእንደዚህ አይነት የፈሪሳውያን እርሾ ተጠበቁ ብሎ ይመለስበታል። በጣም ማስወገድ ያለብን የእምነት አይነት ነው እስካሁን ያየነው። የተጨናነቀ አየር ማለት ነው። ጋዝ በጋዝ የሆነ ዊ ዊ ዊ እግዚአብሔር ይገስጸው። በጣም በጣም አለማመን ይሻላል። እንደኔ እንደኔ ያላመነ ሰው ይሻላል። ከእንደዚህ አይነት ግብዝነት ያላመነ ሰው ቅርብ ነው ለእግዚአብሔር። እነኚህ እኮ የለመዱ ናቸው። ሃይማኖት የለመዱ፣ በስርዓት የታጀሉ፣ በወግ ዙሪያ ገባው እንትን የተባሉ፣ ኢየሱስ እንደገለጠው ውጫቸው ያማረ ውስጣቸው አውሬ የሆነ፣ ውጫቸው ያማረ ውስጣቸው የሞተ ማለት ነው። እሱ ነው ስናይ የነበረው። 2 ሳምንት ወስደን ዝም አላችሁ ዛሬ ማለት ያው look ሁለት ሹመኞችን ከላያችን ላይ እንድናወርድ ነው እግዚአብሔር የተናገረን። እነኚህ 2 ሳምንታት ምን አረግን፣ እግዚአብሔር ምን ተናገረን ካላችሁ ሁለት ሹመኛ በህይወታችን መፍቀድ የሌለብን፣ እዛ ውጭ ችግር የለም አስተዳዳሪ ምናምናም እንቀበላለን። በመንፈሳዊ ህይወታችን ላይ authority አንቀበልም። አሜን። አረ በጣም አሜን ነው ይሄ። በጣም very serious ሹመኛ ማውረድ አለብን። አንድ ኢየሱስ አስቀድሞ ያወራው ወግ፣ tradition። ለምንድን ነው ደቀ መዛሙርት ሳይታጠቡ የሚበሉት እና ስርዓታችንንና ወጋችንን የሚጥሱት? ጌታ ኢየሱስ ትምህርቱ ወግ አውርዱ ነው። ወግ አይገዛንም። ዝም ብሎ የተለመደ ወግ ማለት ዝም ብሎ በቃ ለምደ ነው፣ ዝም ብሎ በልማድ የምንከተለው ማለት ነው። አይሰራም። እናንተ ለምንድን ነው የእግዚአብሔርን ቃል ስለ ወጋችሁ የምትሽሩት? ለምን የእግዚአብሔር ቃል ተጣሰ? የእነሱ ችግር ለምን ወግ ተጣሰ ነው። የኢየሱስ ችግር ለምን ቃሉ ተጣሰ ነው። እኛ የሚገዛን ወግ ሳይሆን ቃሉ ነው። አረ በጣም ነው በጣም በቃ ከተለመደ አይነት ወግ፣ ከተለመደ አይነት ስርዓት፣ የእግዚአብሔር ቃል ከሌለበት፣ ጥቅስ ከሌለበት። Look ወንድሞች እናቶች፣ እዚህ ሀገር ጥቅስ መጥቀስ ኢመንፈሳዊ እንደሆነ የሚያስተምሩ ሰዎች አሉ። ወግ ይሉታል። እንዲያውም ማቴዎስ 6 ወግ ምን ይላል? ወግድ ማለት ያስፈልጋል። በጣም እዚህ ቤት ያላችሁት እንኳን ደህና ናችሁ። ከእግዚአብሔር ቃል ውጭ ጥቅስ ካልተጠቀሰ እምቢ ነን እኛ እዚህ። Serious መንፈሳዊ ድንቁርናን ነው መጽሐፍ ቅዱስ ሰይጣን በጣም የሚጠቀምበት። አለማወቅ፣ አለመጥቀስ፣ አለማንበብ። በመንፈስ ቅዱስ ልናሳብብ አንችልም። መንፈስ ቅዱስ የመጽሐፉ መንፈስ ነው። የጻፈው እሱ ነው። የሚተረጉመው እሱ ነው። የሚያበራው እሱ ነው። እውቀት የሚሰጠን እሱ ነው። የፈለቀው ከመንፈስ ቅዱስ ነው። ማፋታት የሚያምራቸው ሰዎች ሲያጋጥሟቸው no, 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 no፣ የእግዚአብሔር ቃል ይሄ ነው። ወግ ማለት ቃሉን መጥቀስ ማለት አለ። ይሄ እኮ ያስተማርኳችሁን እኮ ነው ደግሜ የምጠቅስላችሁ። ወግ ፈሪሳዊነት ማለት ነው። ማለት መንፈስ ቅዱስ መሆን አለበት ያናገረኝ። እዚህ ቤት እንኳን ብታገኙት፣ ትዝ ይላችሁ እንደሆነ እዚህ ቤት እንኳን ብታገኙት እንዳትምሩት። ምንም guarantee መስጠት አልችልማ። እዚህ መድረክ ላይ ብታገኙት መማር፣ እኔ ህይወት ውስጥ ብታገኙት መማር የለባችሁ።
ውጭው ያማረ የተቀባባ ውስጡ የሆነ ነገር no, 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 no። ማስወገድ ያለብን የእምነት አይነት ነው። ሌላስ? ሌላ ሹመኛ ከላያችን ላይ ማውረድ ያለብን ሰው። ዝም አላችሁ። እውራን መሪዎች፣ እውራን መሪዎች ስማ አይሆንም አለ ጌታ ኢየሱስ። ተዋቸው አለ። ባለስልጣናትን እኮ ነው፣ ተዋቸው። አረ ፈሪሳውያን ሰዱቃውያን ተዋቸው። አረ ጥቅስ ይጠቅሳል፣ ተዋቸው። እነሱ መጨረሻቸው ገሃነም ነው አለ። አባት ያልተከላቸው ይነቀላሉ። በእግዚአብሔር እርሻ ውስጥ እግዚአብሔር ያልተከላቸው ሰዎች አሉ። ይሄ ጌታ ኢየሱስ አስተምሮናል፣ በግልጽ አስተምሮናል። እንክርዳዱን ምሳሌ አሉ። So ተዋቸው። አልደጋግምባችሁ፣ ግን ሰው እንዳትሾሙ በላያችሁ ላይ አደራችሁን። እኛንም ቢሆን የእኛ ስልጣን የእግዚአብሔር ቃል እስከነገርናችሁ ድረስ ነው። አማሙሻ የተለየ ስልጣን የለውም በእናንተ ላይ። የእኛ authority የእግዚአብሔር ቃል ማውረድ አለባችሁ። አሁን ለምሳሌ ላያችሁ ላይ ልሁን ካልኩ ማውረድ አለባችሁ። ማራገፍ ያስፈልጋል። እኔ የአጵሎስ ነኝ፣ remember፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ። ውረድ አለ ጳውሎስ ራሱ። ውረድ ከላይ አልፈልጋችሁ። መፍቀድ የለብንም። ጌታችን አንድ ነው፣ ባለስልጣናችን ቃሉ ነው። ይሄ ነው። በመንፈስ የወለዷችሁ፣ አምጠው የወለዷችሁ፣ ያገለገሏችሁ ሰዎች ይህ ነው። የእነሱ relation ታውቃላችሁ። እነሱም አባትህ ነኝ ምናምን እያሉ መከራ አይበሉም። እናትህ እኮ ነኝ ምናምን አይሉም። እነሱም እና አባታችሁ ዛሬ ጠዋት እንዳላላችሁ ማለት ነው። ለልጆቼ ዛሬ ጠዋት ተነስቼ አባትህ እኮ ነኝ ምናምን natural ነው። ያልተሾሙ ሰዎች ናቸው አባትህ ነኝ እያሉ መከራ የሚያበሉ። ምንም ያልሰሩ ሰዎች በአብዛኛው መጣ አባትህ እኮ ነኝ ይላል። እዚህ አባት እኮ አይከራከርም። ራሱ ልጅ ነው። Daddy ምና ይላል። አገልግሎሃላ፣ ወልዶሃላ፣ አምጦሃላ፣ ጸልዮልሃላ። እንዴ ጠዋት ጠዋት እናታችሁ እየተነሳች እናትሽ እኮ ነኝ ትላለች እንዴ? እኮ weird እኮ ነው። ብዙ ጊዜ የእውነት አምጠው የወለዷችሁ ሰዎች ስልጣን ፈላጊዎችም አይደሉም። እናንተም ስልጣን በደስታ ነው የምትሰጧቸው። በጣም ብዙ ጊዜ ፈሪሳውያን ምንድን ነው የተለየ እውቀት እንደሚያውቁ፣ ከዚች ከከሙንና ከምናምን የሆነ ነገር እንደሚያውቁ፣ የተለየች አይነት ነገር እንደሚያውቁ፣ no፣ ይሄ አይሆንም። የሚያጨናነቀ የእምነት አይነት ነው እስካሁን ያየነው። ለዚህ እኮ ነው በቃ ከዚህ ቀጥሎ መስኮት ያደርጋል ማቴዎስ። ቆይ ደግሞ አለች አንድ አስደናቂ እምነት። እኔ ሳነብ የእውነት በቆሻሻው መሃል ደግሞ ንጹህ አለ። በተተበተበ ሃይማኖት መሃል ደግሞ ንጹህ አለ። ንጹህ እምነት አለ። እውነተኛ እምነት አለ። ለዚህ ነው ሁልጊዜ ተስፋ መቁረጥ የለባችሁ። አንዳንድ ነገር ስታይ እምነትም የለም፣ ሰውም የለም፣ ሃይማኖትም የለም፣ አገልጋይም የለም፣ church ም የለም፣ እንደዛ የሚባል ነገር ውስጥ እንዳትገቡ አደራችሁ። አለች ደግሞ ቅመም የሆነች ሴትዮ። ቀሚስ ጎታቾች አሉ፣ ዘርፋቸው ትልቅ የሆነ አሉ፣ አሸንክታብ የተሸከሙ አሉ፣ የእግዚአብሔር ቃል የጣሱ አሉ፣ ወግ ተከታዮች አሉ። አለች ደግሞ እንዴት አይነት አስደናቂ እምነት ነው የተባለች። እሷን መኮረጃ ያድርግላችሁ። ስለ እሷ ነው ዛሬ ትንሽ። ኢየሱስ ያደነቀው እምነት ነው። በነገራችን ላይ በጣም ለመኮረጅ በኃይል መሞከር አለብን ዛሬ። እንጂ ራሱ ዋናው ያደነቀው እምነት ይሄ እኮ ማለት በቃ ማለት በጣም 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 ምግብ የሚያውቅ ሰው ሲያደንቅና ወጥ ቤት ደርሶ የማያውቅ ሰው ሲያደንቅ እኮ የተለያየ ነው። ይህ እኮ ግሩም ነው ሲል ወጥ ቤት ደርሶ የማያውቀው ከሆነ ቀምሰህ ነው የምታውቀው። ግን በጣም በጣም የሚያውቅ ሰው ከሆነ እኮ seriously ነው የምንወስደው። ስለ ስፖርት ብትሉ ነው ተንታኝ ሲያወራ አንድ ነገር አለ፣ ግን ሮጦ የሚያውቀው ሲናገር ሌላ ነገር ነው። እሱ እኮ ምን መሰለ ሲል መስማት በጣም ያስፈልጋል። ይሄ እኮ የሚታመነው እኮ ነው ያደነቀው። የሚታመነው እኮ ነው። ይሄ እኮ ማለት ጳውሎስ ስለ እምነት፣ ማሙሻ ስለ እምነት፣ እንትና ስለ እምነት፣ ጴጥሮስ ስለ እምነት የነገረን ሳይሆን የሚታመነው ራሱ ያውቃል፣ ውስጥ ገብቶ የሚያውቅ ይሄ ነው እምነት ካለ ማየት አለብን። የተነቀፈው ሃይማኖት 1 እስከ 20፣ የተወደሰው እምነት 21 እስከ 28። እምነትሽ ታላቅ ነው የተባለው። እንደዚህ አይነት ነገር በእውነት ኢየሱስ ብዙ ጊዜ አይልም። ስለ እምነት ብዙ ጊዜ ኢየሱስ ሲናገር ፈሪሳውያንን ተዋቸው፣ ፈሪሳውያንን ተዋቸው፣ እምነት አካባቢ የሉበትም።
ደቀ መዛሙርቱን ራሱ በአብዛኛው እናንተ እምነት የጎደላችሁ ሲል ነው የምናውቀው። 2 ዓመት 3 ዓመት አብረው ተከትሎት by this time 2 ዓመት አልፏቸዋል። እናንተ እምነት የጎደላችሁ ነው። እናንተ እምነት የጎደላችሁ። ሁለት ቦታ ላይ ነው እምነትን ያደነቀው ኢየሱስ። እና እኔ በጣም ከት ብዬ የሳቅኩት እየተዘጋጀው ሁለቱም ከአሕዛብ ወገን የተገኙ ናቸው። ቁጭ ብሎ እዛ ተገልጦላቸው አይሁድ መከራ ሲንገታገቱ ሁለቱም የተደነቁ እምነቶች እስካሁን ድረስ ባየነው የማቴዎስ ወንጌል ሁለቱም አሕዛብ ናቸው። አንደኛው መቶ አለቃው ነው። ትዝ ይላችሁ እንደሆነ መቶ አለቃው ኧረ ቤቴ ድረስ መምጣት የለብህም፣ ትዝ ይላችኋል። ኧረ ቤቴ ድረስ መምጣት የለብህም፣ ቃል ብቻ ተናገር። እንደዚህ አይነት እምነት በእስራኤል እንኳን አይቼ አላውቅም አለ። ቀጥላች ሴትዮ ናት። እሷም ደግሞ ከአሕዛብ ወገን አሳያችኋል። የዚህች ደግሞ ግልጽ ነው። ያኛው እንዲያውም በጣም ከዛኛውም ይበልጣል። የዚችኛዋ ቃሉ እምነትሽ ታላቅ ነው። ታላቅ ነው ማለት አልተወዳደረም። በእስራኤል እንኳን የለም፣ በቃ በአካባቢው አልተገኘም። ያንቺ እምነት ታላቅ እምነት ነው። በጣም በጣም የሚያስተምር ነው። ስለሚያድነው እምነት በጣም የሚናገር ነው። ስለ ዳንበት እምነት፣ ስለምንኖርበት እምነት በጣም የሚናገር የእግዚአብሔር ቃል ክፍል ነው። ትንሽ ልንገራችሁ። መጀመሪያ ቁጥር 21 ላይ ሄደን መጽሐፍ ቅዱስ አጠገባችሁ ካለ የኢየሱስን ጉዞ እንመልከት። ትንሽ ወጣ ከእስራኤል ለመጀመሪያ ጊዜ ለአገልግሎት። እስካሁን አልወጣም። በልጅነቱ ግብፅ ሄዷል፣ ግን በልጅነቱ ነው፣ ታቅፎ ነው ሄደው። ለመጀመሪያ ጊዜ በአገልግሎቱ የአይሁድን territory ጥሶ ሲወጣ የመጀመሪያ ጊዜው ነው። የኢየሱስን ጉዞ ወደ አሕዛብ ምድር ለመጀመሪያ ጊዜ ስለሆነ I think ትንሽ ብናየው በጣም ጥሩ ነው። በጣም ጥሩ ነው። ለምን መሰላችሁ ወገኖች? ማስታወሻም ለምትይዙ ሰዎች የማቴዎስ የሚመስለኝ እኔ ማቴዎስ ይሄንን ታሪክ ሲያስገባው እንድናይ የፈለገው አንዱ ነገር ማቴዎስ 28 ሊፈጸም እየተቃረበ መሆኑን ነው። እስካሁን ድረስ በአይሁድ አካባቢ ተወስኖ ያለ አገልግሎት ነው። ከአይሁድም እንኳን በገሊላ አካባቢ ተወስኖ ያለ እንቅስቃሴ ነው። ግን አለፍ አለፍ እያለ ይሄ ለአይሁድ ብቻ የመጣ ሳይሆን ለዓለም ሁሉ ነው የሚለውን ማሳየት ይፈልጋል። ብዙ ጊዜ ምዕራፍ 1 ላይ ዘር ሐረግ ውስጥ ይከታቸዋል አሕዛብን። የንጉሱ ዘር ሐረግ ውስጥ አስገብቷቸዋል አሕዛብን። ይህንን ለማየት ሞክረናል። ለመጀመሪያ ጊዜ ለጉብኝት መሲሁን ፍለጋ የተወለደው የአይሁድ ንጉሥ ወዴት ነው ብለው ፈልገው የመጡት ሰብአ ሰገል ከአሕዛብ ወገን ናቸው። አንዳንድ ጊዜ እኮ ያስገባል በመሃል። አብዛኛው የአገልግሎቱ ትኩረት አይሁድና ገሊላ አካባቢ ነው እንጂ ያስገባል። ገና ነው የሚመጣ ዘመን እንዳለ ያሳየናል። በመሃል በመሃል እያስገባ ማለት ነው። የመቶ አለቃው እምነትም ምዕራፍ 8 ላይ እሱ ነው እና ዛሬም ደግሞ የመጣው ለአይሁድ ነው። ልክ ነው። በኋላ ማሳያቸዋለሁ። አገልግሎቱ ለገሊላ አካባቢ የተወሰነ ነው። ግን የሚመጣውን ዘመን ከመስቀሉ በኋላ የሚመጣውን ዘመን ካስታወሳችሁ እንዲያውም ደቀ መዛሙርቱን ራሱ ወደ ጠፉት ወደ እስራኤል በጎች ነው እንጂ፣ ትዝ ይላችኋል። ምዕራፍ 10 ላይ እንዳትሄዱ ወደ ሌላ አካባቢ፣ ወደ ሰማርያም እንዳትሄዱ፣ ወደ ሌላ አካባቢ እንዳትሄዱ፣ ወደ ጠፉት ወደ እስራኤል ሕዝብ ብቻ ሂዱ ያለው ማለት ግን ወጣ። ዋና ሀሳቡ የአህዛብን inclusion ለማሳየት ነው። በቃ የመጣው መድኃኒት የአይሁድ ንጉሥ ነው። የመጣው ለአይሁድ ነው። የመጣው ለጠፉት የእስራኤል በጎች ነው። የመጣው ለዚህ ነው። የአገልግሎቱ focus እንደዚህ ነው። የፕሮግራም ጉዳይ ነው እንጂ የዓለም መድኃኒት ነው። የአገልግሎት ፕሮግራም ጉዳይ ነው እንጂ የዓለም መድኃኒት፣ መድኃኔ ዓለም የምንለው ለዚህ ነው። መድኃኔ እስራኤል ብቻ ሳይሆን መድኃኔ ዓለም ነው ደግሞ እሱ። እሱን ለማሳየት ነው ዋናው ሐሳብ። ለመጀመሪያ ጊዜ ሲወጣ ነው። የወጣ ወደ ጢሮስና ሲዶና የሚባሉ አካባቢዎች ነው። ጢሮስና ሲዶና ምናልባት ትዝ ይላችሁ እንደሆነ ማቴዎስ 11 ላይ ትንሽ ተጠቅሰው ነበረ በንጽጽር። ማቴዎስ 11 ላይ ትዝ ይላችሁ እንደሆነ ቁጥር 21 ንስሐ ስላልገቡ ከተሞች ኢየሱስ ሲናገር ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በአንቺ እየተደረገ ያለው ድንቅና ተአምራት ለጢሮስና ለሲዶና ሕዝብ ተደርጎላቸው ቢሆን ኖሮ ብሎ ሲያነሳቸው ትዝ ይላችኋል። እነሱ አካባቢዎች ማለት ነው። ካርታው ላይ ያለላችሁ ወደ ላይ ገሊላ አካባቢ ነው ኢየሱስ ያለው። እዛ ቀዩ መስመር ማለት ነው። የተጓዘው ጉዞ ምናልባት ወደ 100 ኪሎ ሜትር ገደማ ይሆናል። ቅፍርናሆም አካባቢ ነው የነበረው። ገሊላ ባህር አካባቢ ነው በአብዛኛው አገልግሎቱ። የአገልግሎቱ ካፒታል፣ የአገልግሎቱ ዋና የነበረው ኢየሩሳሌም አልነበረም። ትዝ ይላችሁ እንደሆነ ፈሪሳውያን ራሱ ከዚህ ከኢየሩሳሌም ከታች ተነስተው ነው ወደ ላይ መከራ የበሉት እሱን ለማግኘት። አልወረደም ገና ኢየሩሳሌም። ወደ ኢየሩሳሌም ግስጋሴው ይቀጥላል። አሁን ከምዕራፍ 11 በኋላ ወደ ኢየሩሳሌም ግስጋሴው ይቀጥላል። ለመሞት ለመነሳት ነው የሚመጣው። So ወደ ደቡብ ነው። ወደ ላይ ወደ ሰሜን ስትሄዱ ቅፍርናሆም ገሊላ አካባቢ ነበር አገልግሎቱ። ትንሽ የውሃ ምልክት የሚታየው የገሊላ ባህር ነው። ከዛ አካባቢ ተነስቶ ነው እንግዲህ የወጣው ማለት ነው።
ወደ ላይ ወደ ጢሮስ ምናልባት border ኡን አለፍ ብሎ እንኳን በደንብ ገብቶ ከሆነ፣ ማርቆስ ገብቶ እንደነበረ በደንብ ይነግረናል። እሱ እንኳን ከሆነ ወደ 100 120 እንደዚህ ኪሎ ሜትር ይሆናል። ቀላል አይደለም። በእግር ተጉዞ ከደቀ መዛሙርቱ ጋር ሄደ። ለምንድን ነው የሄደው ስትሉ ልክ ነው። ቀጠሮው እንደዚህ አይነት ሰዎችን ለማግኘት ነው። ግን በጣም የሚገርማችሁ ነገር እስካሁን ድረስ በተለይ ማርቆስ በጣም አድርጎ የሚነግረን ያቺ የሚፈልጋት የግል ጊዜ ማግኘት አልቻለም። አገር ለቆም ሄደ። ከኔ ጋር የነበራችሁ ሰሞኑን ታስታውሳላችሁ። ዮሐንስ ከሞተ በኋላ የግል ጊዜ ለማግኘት በጣም ብዙ ይሄዳል። ሰው ይከበዋል። ሄዱ የግል ጊዜ ይፈልጋል፣ ይሄዳል። እና ማቴዎስ ይህንን አይነግረንም። ግን ማርቆስ በማርቆስ ወንጌል ምዕራፍ 7 ቁጥር 24 ላይ ከዚያም ተነስቶ ይላል። Parallel ኡ ማለት ነው፣ የማርቆስ parallel 7:24 ላይ ከዚያም ተነስቶ ወደ ጢሮስና ወደ ሲዶና አገር ሄደ። ወደ ቤትም ገብቶ ማንም እንዳያውቅበት ወደደ። ሊሰወር ግን አልተቻለውም። ወዲያው ህዝብ ተሰበሰበ፣ መጡ። እንደዚህ አይነት ሰዎች ጌታ ኢየሱስ በቃ አይ የኔ እኮ የግል ጊዜ ነው ምናምን ሲል አይተነው አናውቅም። ያው ለመሞት አይደል የመጣው፣ የግል ነገር የለውም። ጌታ ይመስገን። እሱ ነበር ዓላማው የነበረው። ግን በዚያውም የአሕዛብን territory ጥሶ የዓለም መድኃኒት መሆኑን ለማሳየት ነው። እላይ ያሉ አገሮች ናቸው። በዚያን ጊዜ ጌታችን በመጣበት ጊዜ በሶሪያ ግዛት ስር ነበረ። የአይሁድ አካል፣ የእስራኤል አካል አልነበረም። ጢሮስና ሲዶና አሁን በዘመኑ ወደ ሊባኖስ የሚባለው አካባቢ ነው። ይሄ አካባቢ አሁንም ድረስ በእስራኤል ስር ሳይሆን በሊባኖስ ግዛት ያለ ነው። ወደ ላይ ወደ ሰሜን ሄዶ ተጉዞ ነው የደረሰው። Now ወደ ኋላ ተመልሼ ብዙ አላደክማችሁም፣ ግን ጢሮስም ሲዶናም የታወቁ ሀገሮች ናቸው። በብሉይ ኪዳን ከነዓናውያን ናቸው። የከነዓን ሕዝብ ነው። እመጣበታለሁ በኋላ ከነዓን ሲባል ምን ትዝ ይላችሁ እንደሆነ። ከነዓናውያን ናቸው። የከነዓን ልጆች ናቸው በአብዛኛው። በብሉይ ኪዳን በተለይ ሲዶና የታወቀች ናት። እንትናም ራሱ ኤልያስ ራሱ መግቦባታል። ካስታወሳችሁ ኤልያስን እግዚአብሔር በአንደኛ ነገሥት ምዕራፍ 17 ቁጥር 8 ጀምሮ ወደ ሰራፕታ ሂድ፣ በሲዶና ወደምትገኘው ወደ ሰራፕታ ሂድ ብሎ ሄዶ እዛች ሴትዮ ቤት የማያልቀው ዱቄትና ዘይት ያፈሰሰው እዛች አካባቢ ነው። So ኤልያስም የሄደባት አካባቢ ነው። ለምሳሌ አትሆንም፣ so ምንም አታረግላችሁም። Ugly ነው መንፈሷ። ግን አዲስ ኪዳን ላይም በዚህ በራእይ መጽሐፍ ላይ ተጠቅሳለች። Maybe ሌላ ጊዜ እንመለስባታለን። ኤልዛቤልም ከዛ አካባቢ ናት። አንደኛ ነገሥት ምዕራፍ 6 ከዚህ ከሲዶና አካባቢ ያለ ንጉስ፣ የሶሪያ ንጉስ፣ የእሱ ዘር የእሱ ልጅ ናት። እንደዚህ እንደዚህ የመሳሰሉ የ Old Testament background አለው ጢሮስና ሲዶና። So ወደ እሱ ነው የሄደው ማለት ነው ኢየሱስ። ግልጽ ነው ወዴት እንደሄደ። ቀጥሎ ትንሽ እናውራችሁ። ቁጥር 21 ጀምሮ ደግሞ ቁጥር 22 ጀምሮ በዚያ ኢየሱስ አግኝቶ ያገለገላትን ሴት ማንነት ትንሽ ለማየት እንሞክር። የእሷን ማንነት ትንሽ ለማየት እንሞክር። በዚያ ያገኛት እኔ አማኟ ብያታለሁ። በዛ የማይጠረጠር ቦታ ነው እምነት የተገኘው። አይገርማችሁም? የማይጠረጠር ቦታ፣ የማትጠረጥረው ቦታ፣ እስራኤል ውስጥ የጠፋ እምነት እዚያ ማዶ ተገኘ። የሚገርም ነው። የእሷን ማንነት እንዲያው በእውነት ለእምነት ሩቅ የሆነች ሴት ናት። እግዚአብሔር ስለረዳት ነው። እንደኛ አይነት ናት። እግዚአብሔር የደረሰላት ሰው ናት። ጌታ ይመስገን። እግዚአብሔር የደረሰላት ሰው ናት እንጂ በጣም ሩቅ፣ ለእምነት ሩቅ፣ ለእስራኤል ሩቅ፣ ለመሲሁም ሩቅ፣ በጣም ሩቅ ያለች ሰው ናት። እንትናን አይነት ናት። ከእንትናም ትርቃለች። በነገራችን ላይ የዮሐንስ 4ቷ ሴትዮ ቀረብ ትላለች ከዚች። ዮሐንስ 4ቷ ሰማሪያ ነው። በጣም ጎረቤት ነው፣ አካባቢ ነው። እንደ አንዳንድ ጥቃቅን ነገር ፈልገው በጣም ስለተፋለሱ ነው እንጂ ትንሽ ይቀርባሉ። ለእስራኤልም በጣም ይቀርባሉ፣ ትንሽ የተዳቀሉ ስለሆነ ነው። ይሄ እኮ የተዳቀለ ነገር የለውም። ሰማሪያ እኮ ትንሽ የተዳቀለ ነው። መጽሐፍትም አምስቱን የሙሴን መጽሐፍት ይቀበላሉ። ትንሽ የተወሰነ መመሳሰል አለ። ከሰማሪያም በጣም የራቀ ነው። ኢየሱስ እንዴት ሩቅ ሄዶ እንዳገኛት በጣም ይገርማል። ለዚች ብሎ ሄዶ ይሆን? ሌሎችንም ፈውሷል፣ ግን ለዚች ብሎ ሄዶ ይሆን? በጣም ያስገርማል። ሩቅ ናት ከእምነት። ማንነቷን እንድንመረምር የፈለኩት ለምንድን ነው? ከእምነት የራቀች ናት። በጣም ከእምነት የራቀች ሴት ናት። ተመልከቱ። አንደኛ ከነአናዊት ናት። ከነአናዊት ናት። ቁጥር 21 22 ኢየሱስም ከዚያ ወጥቶ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነአናዊት ሴት አገኘ ይላቸዋል። ከነአናዊት ሴት ሁለት ነው እንዲያውም የምታገኙት ከእምነት መራቋን። I'm sorry፣ ስለ አሁን ስላላችሁት እህቶች አይደል እያወራን ያለ ነው። ከሴት ጋር በመነጋገሩ ተደነቀ የሚል society መሃል እኮ ነው እነኚህ እኮ ያሉት። ከእነኚህም ደግሞ አብሱት።
ከነዓናዊት ናት፣ ሴት ናት። ጋኔን የያዛት ልጅ የምትሰቃይባት ሴት ናት። ስማ፣ በጣም ከነዓናውያን ማለት ያው ታውቃላችሁ እናንተ። እንትና እንዲያውም ዘሯን ሁሉ ይዘረዝራል ማርቆስ። አነብላችኋለሁ እኔ ማርቆስ 7:25 ላይ፣ ማርቆስ 7:25 ላይ he wants us to know, I think። ወዲያው ግን ታናሽቱ ልጇ እርኩስ መንፈስ ያደረባት፣ አየህ እንትኗ መታወቂያዋ፣ መታወቂያችንን ስለቀየረልን ኢየሱስ identity ያችን ስለሆነ ስንቶቻችሁ ደስ ይላችኋል? ምን identity ያችን የቀየረዋል? አንተ በጣም እኮ የሚገርም፣ አንቺ ሴት እምነትሽ ታላቅ ነው ተብሎ የታላቅ እምነት ባለቤት ያረጋት እኮ ቀላል መስሏችሁ ይሆናል። መታወቂያዋ ታላቅ እምነት አለሽ አደል? አልነበረም። እንደዚህ እኮ ነው reverse ያደረገው። ባለ ታላቅ እምነቷ የተባለችው እኮ ሰው ያረገን ኢየሱስ፣ ሰው ያረጋት እኮ ኢየሱስ። ባለ ታላቅ እምነት፣ ባለ ታላቅ ማዕረግ፣ ዳዊት እንዳለው እንደ አንድ ታላቅ ማዕረግ እንዳለው ሰው ተመለከትከኝ። ባለ ታላቅ እምነት የተባለችው እኮ መጀመሪያ እኮ መገለጫዋ ልጇ ርኩስ መንፈስ ያደረባት አንድ ሴት፣ ሁለት በጣም ከሃይማኖት እንዲገለሉ የተደረገ፣ የራቁ፣ ያምናሉ ተብሎ የማይጠበቅ ፈሪሳውያን አካባቢያን አንድ ሴት አታገኝም። ፈሪሳዊት ሴት እንደሌለች ታውቃላችሁ። ከፈሪሳውያን ወገን መሆን ከፈለጋችሁ፣ ከሸንጎ ወገን መሆን ከፈለጋችሁ፣ ከሰዱቃውያን ወገን መሆን ከፈለጋችሁ፣ ከ elites ወገን መሆን ከፈለጋችሁ፣ ከሃይማኖት top መሆን ከፈለጋችሁ ሴት መሆን አያዋጣም፣ አይሰራም። ማለት ኢየሱስ እኮ ሴት ጓደኞች አብረውት መኖሩ በጣም እኮ ለእነሱ እንዲህ የሚያስብል ነበር። አብዮት እኮ ነው ያካሄደው። በወንዶችና በሴቶች ባሪያዎች ላይ እኮ ቀላል መስሏችኋል እናንተ። እግዚአብሔር እኮ ትልቅ ግድግዳ ነው ገንድሶ የጣለው። ግን በዚያን ጊዜ ሴት፣ ሴቲቱም እያለ ነው የሚያወራው ማርቆስ። ከዛ ዘሯንም ይነግረናል። ከከነአንም ግሪካዊት ነበረች። ግሪክ ቋንቋ ተናጋሪ ናት። ከግሪክ ናት። ትውልዷም ሲሮፊኒቃዊት ናት። የአካባቢው ethnic group dominate የሚያደርገው እሱ ስለሆነ ከልጇ ጋኔን ያወጣላት ዘንድ እየለመነች መጣች። ይሄ ነበር መታወቂያዋ፣ ባለ ታላቅ እምነቷ። ከእግዚአብሔር የሚያርቅ፣ ሩቅ የሚያደርግ በጣም ብዙ ምክንያት የነበራት፣ እግዚአብሔር ይደርስላታል ተብሎ የማትታሰብ ከከነአን ወገን። ከነአን ማለት እኔ እኮ በጣም ብዙ እንዳልሄድበት ነው። አጥፋቸው የተባለው እኮ ነው ኢያሱ። አንድ እንዳይቀር ያለው እግዚአብሔር በኃጢአታቸው ምክንያት። የግልሙትና ዋና ነበሩ፣ የ immorality ዋና ነበሩ፣ የጣዖት ዋና ነበሩ። ምድሪቷን እግዚአብሔር አሳልፈው ለእስራኤል ሲሰጥ በኢያሱ አማካኝነት በኃጢአታቸው የተነሳ እግዚአብሔር እኮ በቁጣ የወረደባቸው ሰዎች ናቸው። እንዳይተርፉ ተብሎ እኮ ነው። ያን ጊዜ በቃ በስህተትም ይሁን በምን ከተረፉት መሃል ናቸው አሁን ላይ ያሉት። አስወጥቷቸው አስወጥቷቸው፣ ጨፍጭፏቸው ጨፍጭፏቸው ማለት ነው። በጣም ከነዓናውያን ማለት የእስራኤል ጠላት፣ ከእግዚአብሔር የራቁ ጣዖት አምላኪዎች፣ ሩቅ የሆኑ፣ ከእምነት የራቁ፣ በጠላትነት የሚፈረጁ፣ ከአይሁድ ጋር የማይገናኙ፣ እንደ ጠላት የሚታዩ ማለት እንዲሁ በጣም እኮ ይሄ ሊያስደንቅ ይችላል። እጅ መታጠብ ያረክሳል ብለው መከራ የሚያበሉት ሃይማኖተኞች እኮ ሳያብዱ አይቀሩም። እጅ የሚታጠቡት እኮ አንዱ ምናልባት በስህተት አህዛብ ነክቼ እንደሆነ ነው። እንዲሁ ምናልባት ገበያ ቦታ ላይ ወይ ምናምን ነክቼ ወይ እነሱ የነኩት ነገር ነክቼ እንደሆነ፣ ሲያልፍ እንጨት ነክቶ ከሆነ አንድ አህዛብ አያረክስም ብሎ declare አረገውና አህዛብን መንካት ሳይሆን የአህዛብን territory ጥሶ ወዲያው 12 አይሁዳዊ ይዞ ማለት ነው። 12 አይሁዳዊ ይዘህ በጣም ነው እንጂ ወጋቸውን የጣሰው፣ አፈር ድሜን ያስገባው። ጫፋቸውን የነካ ይረክሳል ይላሉ። አገራቸው ሄዶ ጉብ አለ ከ12 አይሁዳዊ ጋር ማለት። ይህ ብቻ ሳይሆን ቤታቸው ውስጥ ገባ። By the way ቤት ውስጥ ገብቶ ነበር። ቤታቸው ውስጥ ገባ። አብሮ በልቷል፣ አብሮ ጠጥቷል፣ አብሮ ሆኗል። እምነት አድንቋል። የአህዛብ ወገን ውስጥ ሄዶ እምነት አደነቀ ኢየሱስ። እነሱ ጫፍ ለመንካት የማይፈልጉትን እንደዛ አይነት ህዝብ ጋር ሄዶ ያገኛት ሴት ናት። ለእምነት ቅርብ የነበረች ሴት አይደለችም። እንደዚያ አይነት ሰው ናት። እምነትሽ በጣም አስደናቂ ነው የተባለችው ያ ላልተገባቸው የተሰጠ እንጀራ ነው ኢየሱስ። ላልተገባቸው፣ ሩቅ ላሉ፣ ሩቅ ላሉ የማዳን እጁ ረጅም ነው ነው ዋና ትምህርቱ። የማዳን እጁ ረጅም ነው በጣም እግዚአብሔር።
የማይገባበት ጉድጓድ የለም። የማይሄድበት ርቀት የለም። እነኚህ እንኳን ሊያምኑ አይችሉም የተባሉትን ሊያመጣና ባለ ታላቅ እምነት ሊያረግ ብቁ የሆነ አምላክ ነው። ከምንም አለማመንና ከጠላትነት አምጥቶ ባለ ታላቅ እምነት ባለቤት ያረጋት እሱ ነው። ሄዶ ነው ያገኛት። መጥታ አይደለም ያገኘችው፣ ሄዶ ነው ያገኛት በመንደሯ፣ ወደ መንደሯ። እንደ እንትና የእንትና መዝሙር ምን ነበረ? በጣም አሪፉ መዝሙር የአስቴር በመንደሬ ምናምን ምን ነበረ ሲጀምር? እንኳንም አገኘኝ የራቀ ሰፈር፣ የራቀ ሰፈሬን፣ የራቀ ሰፈሬ ናት። በጣም የራቀ ሰፈሬ ናት። እንዴት አድርገህ ልትደርስባት ትችላለህ? ማን ሊያስባት ይችላል? ማን ወንጌላዊ ሊሄድ ይችላል? ማን ፈሪሳዊ ሄዶ ሊያገኛት ይችላል? ማን የሃይማኖት ሰው ሊያገኛት ይችላል? ባለአስደናቂ እምነት ያረጋት የራቀ ሰፈሬ ነገር ናት። ሩቅ በጣም። የማዳን እጁ ረጅም ነው። ወንድሞች እናቶቼ፣ ምናልባት እዚህ ሆናችሁም ትሰሙን ይሆናል፣ ኦንላይንም ትሰሙን ይሆናል። አይ የኔን እንኳን ተወው የሚሉ ሰዎች አሉ። አረ በጣም አልተውም። ለምን? እግዚአብሔር የማይደርስበት ሰፈር የለም፣ የማያወጣው ሰው የለም፣ ነፃ የማያወጣው ሰው የለም። ሩቅ ያሉትን የሚሰበስብ አምላክ ስለሆነ no። አንዳንድ ሰዎች አይታችሁ ታውቃላችሁ። በቃ ለማመን የሚመቹ ሰዎች ያሉ የሚመስሏቸውን እሱ እንኳን ልክ ነው፣ ጌታን ተቀበለ፣ አዎ፣ አማኝ ሆነ፣ አዎ፣ እሱ እንኳን ደህና ነበረ፣ ያው ደህና ነበረ ምን ይላሉ። እግዚአብሔር ደህና ደህና ሰው እየመረጠ የሚያድን የሚመስላቸው ሰዎች አሉ። ከዛ አንዳንድ ሰዎችን ግን ሲወራ ጸሎት ያቆማችሁባቸው ሰዎች አሉ። አይ እየቀለድክ ነው፣ እየቀለድክ ነው። ከእግዚአብሔር እጅ ሩቅ የሆነ ሰው የለም ወንድሞች፣ believe me። ለካ ለእግዚአብሔር ሩቅ ሰፈር የለም። ለካ ለእግዚአብሔር ሩቅ የሆነ ሰው የለም። እግዚአብሔር ምንም አይነት የለም፣ የለም። ጸሎት አታቁሙ ስለ ሰው። አይ የእሱን ነገር ተወው፣ he's going from deep to deep to deep to deep አትበሉ። ለእኛ ነው ጥልቅ የሆነው፣ ለእግዚአብሔር ጥልቅ የለውም። ለእግዚአብሔር ጥልቅ የለውም። ለእግዚአብሔር ሩቅ የለውም። የኔ ነገር እስቶ የምትሞክሩ ሰዎች ትኖሩ እንደሆነ መጀመሪያ መሞከራችሁ ያሳዝነኛል። እኔ አሁን ባለፈው የሰበኩት ሙከራ አቁሙ ነው። ዝም ብላችሁ ኑ ነው። ታክማችሁ ወደ እግዚአብሔር ለመምጣት አትሞክሩ። ሳትታከሙ ከነበሽታችሁ ኑ ነው። ግን አይታችሁት አይታችሁት አይ የኔ ነገር እንኳን ዝም ብዬ church አካባቢ ብቅ እላለሁ እንጂ የኔ ነገር እንኳን ተወው በጣም ከእግዚአብሔር አቅም በላይ ነው የሚል ተሰምቷችሁ እንደሆነ እግዚአብሔር የማይደርስበት የማያድነው ሰው ሰፈር የለም። የሚጠይቀው እምነት ብቻ ነው። እስቲ እምነት ብቻ በሉ። እኔ እኮ ብዙ አላስብላችሁም ዛሬ ምን ነው? እስቲ እምነት ብቻ በሉ። Look ወገኖች፣ ይሄ ነው ትምህርቱ። እግዚአብሔር የማይደርስበት ሰፈር የለም። እግዚአብሔር የማያድነው ሰው የለም። ለእግዚአብሔር ሩቅ የሆነ ሰው የለም። አንተንም ጨምሮ አንቺንም ጨምሮ የምንጸልይላቸውን ሰዎች ጨምሮ። ይችን ከነዓናዊት ሴት ባለ ታላቅ እምነት ያደረገ አምላክ ማንንም ወስዶ ባለ ታላቅ እምነት ሊያደርግ ይችላል። ግን የሚያስፈልገው ምንድን ነው? እምነት ብቻ፣ እምነት ብቻ። ምን አይነት እምነት? ይኸው ስለ እሱ ትንሽ እናውራ። እምነት ብቻ። ሩቋን ሴትዮ አቀረባት። አዎ። የራቀ ሰፈሬን አቀረባት ወደ ራሱ። አዎ። ባለ ታላቅ እምነት አደረጋት። አዎ። ምንድን ነው የጠየቀው? የተለየ አይነት እምነት ነው። ይሄ ወገኖቼ የዳንበትን የእምነት አይነትም የሚያሳይ ስለሆነ ትንሽ መመርመር አለብን። መያዝ ያለብን የእምነት አይነትም ስለሆነ የእምነቷን ታላቅነት መገለጫዎች ትንሽ እኔ ከቁጥር 23 ጀምሮ እስከ መጨረሻ። ታላቅ እምነት ብሎ ያደነቀው ኢየሱስ በምንድን ነው? በምን ምክንያት ነው? ምንድን ነበር መገለጫ? ምን ትልቅ አረገው? እንደዚህ አይነት አዳኝ እምነት ምን ትልቅ አረገው? የእውነተኛ እምነት መገለጫው ምንድን ነው? እና ይህን ካየን ዛሬ ማታ በጣም ጥሩ ነው። በጣም ተመሳሳይ ነው። ይሄ ከዳንበት saving faith የምንለው ከእሱ ጋር በጣም ተመሳሳይ ነው። ከእሱ ጋር በጣም ተመሳሳይ ነው። ከሚያኖረንም እምነት ጋር ተመሳሳይ ነው። ምንድን ነው ትልቅ ያረገው? ኢየሱስ አስገራሚ ያለው በምንድን ነው? አንድ ሶስት ነገሮችን ለማየት እንሞክራለን ቶሎ ቶሎ ብለን። አንደኛ፣ እውነተኛ እምነት ማረፊያ አለው። እውነተኛ እምነት ማዕከል አለው። እውነተኛ እምነት በእንትና የሚባል center አለው። የእውነተኛ እምነት ማረፊያው ኢየሱስ ነው የመጀመሪያው። የእውነተኛው እምነት ማረፊያው ማዕከሉ፣ እምነትን ልዩ የሚያደርገው፣ listen ወገኖቼ፣ እምነትን ልዩ የሚያደርገው፣ እምነትን ታላቅ የሚያደርገው፣ እምነትን ኢየሱስ ራሱ ወይ ጉድ እንደዚህ ምን አይነት እምነት አይቼ አላውቅም የሚያስብለው ኢየሱስ ካለበት ብቻ ነው። እምነት ዝም ብሎ ስለሆነ አይደል። ኢየሱስ ማዕከሉ፣ ኢየሱስ ማረፊያው ኢየሱስ። እችን አሳያችኋለሁ። እግዚአብሔርም ይናገረናል ብዬ አስባለሁ።
የዚህች ሴትዮ እምነት እስቲ ተመልከቱ። ምን አይነት እምነት ነው? ኢየሱስ በጣም የተገረመበት እምነት ነው። Why? ተመልከቱ ወገኖቼ፣ እንዴ ይቺ ሩቅ ሴትዮ፣ ከነዓናዊት ሴትዮ፣ ኃጢአተኛ ሴትዮ፣ ሩቅ ያለች ሴትዮ፣ ጣዖት አምላኪ ሴትዮ፣ እንዲያው ለሰው ሁሉ ያልበራለት ነገር እኮ ነው የበራላት። እምነቷ ዝም ብሎ በእምነት ላይ እኮ አይደለም። እምነቷ እኮ ዝም ብሎ በሽተኛ ይፈወሳል እኮ አይደለም። እምነቷ እኮ ዝም ብሎ አየር ላይ ተንጠለጠለ አይደለም። አይታዋለች። አንድ ሰው አይታለች ከርቀት በመንፈስ። ቁጥር 22፣ 25፣ 27 አነብላችኋለሁ። እንዲሁ የሚገርም እኮ ነው። ቁጥር 22፣ ወደ ሲዶና አገር ሄደ፣ እነሆም ከነዓናዊት ሴት ከዚያ አገር ወጥታ ይላል። ይሄ እንደውም አንዳንድ የመጽሐፍ ቅዱስ ሊቃውንት ምን ማለት ነው ይላሉ። ከዚያ አገር ወጥታ፣ አገሯ ገብቷል፣ ከዚያ አገር ወጥታ ይላል። አንጎላችሁን አላሽከረክሩም? ወደ ሲዶና አገር ገባ ይላል፣ ከሀገሩ ወጣች ይላል። እሷ I don't think geographic አይመስለኝም። ጂኦግራፊማ ገብቷል። ወጣች ከዛ አካባቢ። መውጣት ይጠይቃል እምነት። ወጣች ከዛ አካባቢ፣ ከሲዶና ሀገር ወጥታ ምን ማለት ነው? I think ከጣዖቶቿ፣ ከዚያ ከምታመልካቸው፣ ከዚያ አካባቢ ህዝብ ከሚከተላቸው፣ ከዚያ ህዝብ አስተሳሰብ ተመሳስሎ ማመን የለም። By the way እምነት ያወጣል። መጀመሪያ ከዚያ ሀገር ወጥታ then ቁጥር 22፣ ጌታ ሆይ፣ አገኛችሁት? እምነት ይሄ ነው። እምነትሽ አድኖሻል ያላት ዝም ብሎ አየር ላይ ያለ እምነት አይደለም። ጌታ ሆይ የዳዊት ልጅ፣ oh my goodness፣ ጌታ ሆይ። አንድ ይሄ አምላክነቱን፣ መለኮትነቱን፣ ጌትነቱን፣ ታላቅነቱን የሚያመለክት ነው። ኢየሱስን እኮ ነው። ጌታ ሆይ የዳዊት ልጅ። የዳዊት ልጅ ማለት መሲሁ ማለት ነው። አዳኙ፣ እግዚአብሔር የገባው ተስፋ ማለት ነው። እግዚአብሔር ለዳዊት የገባው ዙፋን አይደል ኢየሱስ የመጣው? ይሄን ማየት አቅቷቸው እኮ ነው ፈሪሳውያን የሚሰቃዩት። እግዚአብሔር በሩቅ ላለች ሴትዮ ይገልጥላቸዋል። ጌታ ኢየሱስ እንዳመሰገነው ይሄንን ከህፃናት ሰውረህ፣ ይሄንን ከታላላቆችና ከአዋቂዎች ሰውረህ ለህፃናት ስለገለጥክላቸው አመሰግናለሁ። Look at this። ይሄ የምናውቀው የማርያምና የዮሴፍ ልጅ አይደለም ይላሉ ማለት ነው። እንግዲህ ሊቃውንቱ ሲጠበቡ ይሄ የምናውቀው የማርያም ልጅ አይደለም፣ የአናጢው የዮሴፍ ልጅ አይደለም። ከነዓናዊት ሴት ከርቀት አይታ ጌታ ሆይ፣ Lord፣ እሺ፣ የዳዊት ልጅ መሲሁ አዳኙ ክርስቶስ ማለት ነው። By the way የዳዊት ልጅ ክርስቶስ ንጉሱ። እምነቷ ያረፈው በንጉሱ ላይ፣ እምነቷ ያረፈው በኢየሱስ መገለጥ ላይ፣ the revelation of Christ። እምነቷ ያረፈው በኢየሱስ መገለጥ ላይ ጌታ ሆይ ያስባለ እምነት። የዮሴፍ ልጅ፣ የማርያም ልጅ፣ የአናጢው ልጅ ለሚለው ህዝብ ጋር ስታነጻጽሯት በጣም የሚገርመው ጌታ ሆይ ያስባለ፣ ጌታዬ ያስባለ፣ ንጉሱ ያስባለ፣ የዳዊት ልጅ ያስባለ ስለሆነ። ቁጥር 25፣ እርሷ ግን መጥታ፣ በጣም የምትገርም ሴት ናት። By the way በዛው በዛው ትንሽ ትንሽ ታሪኩን ልንገራችሁ መሰለኝ። መጣችና ጌታ ሆይ የዳዊት ልጅ እባክህ ማረኝ አለችው እና እያለች ትጮዋለች። አድማጭ አጥታ ነው እንጂ ትጮዋለች። ኢየሱስም ራሱ አያደምጣትም ነበር። በኋላ እንመጣበታለን። እሱ ራሱ ዝም አለ ይላል እንዳልሰማ መስሎ። ጌታ ሆይ የዳዊት ልጅ ማረኝ፣ ልጄ ግን ክፉኛ ጋኔን ይዟታል ብላ ጮኸች ማለት ነው። እንመጣበታለን በኋላ። እሱ ግን አንዳች አልመለሰላትም ይላል። ጭጭ። ደቀ መዛሙርቱ ከዛ ቀረብ አሉና ኧረ ይህቺ ሴትዮ እባክህ አሰናብታት አሉት። እየጮኸች በጣም ረበሸች ሰፈሩን። ቁጥር 24፣ አይ እኔ የመጣሁት ከእስራኤል ቤት ለጠፉት በጎች ነው፣ ለሌላ አልተላኩም አለ። እርሷ ግን መጥታ አየሲ ቁጥር 25፣ ጌታ ሆይ፣ again ጌታ ሆይ እርዳኝ ነው። ምን ታላቅ አረገው? ጌታ ሆይ እርዳኝ። እምነት አየር አይደለም። አንዳንዶቻችሁ መስማት አለባችሁ። እምነት ዝም ብሎ በቃ mystic የሆነ መጠጊያ የሌለው እምነት በራሷ የሆነች ነገር ሆናለች። አሁን አምላክ ልትሆን ምንም አልቀራትም። አምናለሁ፣ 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 እመን፣ አምናለሁ፣ እመን፣ አምናለሁ። ምን በጣም እኮ የቀዥቃዦች ዘመን ሆነ ይህ ዘመን። ተውሎ አምናለሁ፣ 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 እምነት፣ እምነት፣ እምነት ብቻ። ማን ነው መንጠልጠያው? Person የሌለው እምነት ቅዠት ነው። ማረፊያ የሌለው እምነት ባዶ ዝም ብሎ witchcraft ነገር ነው። የዚህች ሰው እኮ ዝም ብሎ አይደለም፣ በቃ ዝም ብሎ እምነት አይደለም። ጌታ ሆይ እርዳኝ። ቁጥር 27፣ ክችች ያለች ሴትዮ ናት። በኋላ አሳይቻለሁ ክችችታዋን።
አይ የልጆች እንጀራ ይዞ እኮ ዝም ብሎ አይሰጥም ለቡችሎች አላት። አንዳንድ ሰው ኧረ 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 ኢየሱስ ምን እያለ ነው ምን ይላል? እንሞክራለን ለመረዳት። ከዛስ እንዴት ቡችላ ትለኛለህ? ምናምን እኮ የለውም። በእሷ ጌታ ሆይ ላይ ነው። አዎን ጌታ ሆይ ልክ ነው ጌታ ሆይ፣ እንደ ጴጥሮስ በቀደም እንዳሳየኋቸው ጌታ ሆይ አይሆንም ሳይሆን ልክ ነው ጌታ ሆይ፣ ነገር ግን ነው ማብራሪያው። በኢየሱስ ጌትነት ላይ የተንጠለጠለ፣ በኢየሱስ ጌትነት በኢየሱስ ንጉስነት ላይ የተንጠለጠለ ነው እምነቱ። ባዶ እምነት አይደለም። ማረፊያ አለው፣ content አለው። ባዶ አይደለም፣ ምኞት አይደለም፣ ቅዠት አይደለም። Content ማረፊያ አለው። ትንሽ ነገር ብያችሁ ወደሚቀጥለው አልፋለሁ። ኤርምያስ 17:7 ላይ በእግዚአብሔር የታመነ ይላል። በእግዚአብሔር የታመነ ይልና definition ኑን አይታችሁታል። እምነቱም እግዚአብሔር የሆነ፣ እንዴት አድርጌ ላስረዳችሁ? በእግዚአብሔር የታመነ፣ በሌላ አገላለጽ እምነቱ እግዚአብሔር የሆነ፣ you see፣ የእምነቱ ማረፊያ እግዚአብሔር ነው። አምናለሁ ማንን ነው መባል ያለበት ሰው ማንን፣ ምን content። እምነት ዝም ብሎ አየር ላይ ሳይሆን እምነቱም እግዚአብሔር የሆነ ሰው ቡሩክ ነው ይላል። ቡሩክ ነው። የእምነቷ ማረፊያ ኢየሱስ ነው። በቃ አንድ ሁለት ክፍሎች አነብላችኋለሁ። ለምሳሌ ሰው መዳን ከፈለገ ለምሳሌ አምናለሁ አምናለሁ የሚል እስቲ ጌታ ኢየሱስን ተቀበልና እመን እመን እስቲ እመን እመን ስትሉት አምናለሁ እኮ አምናለሁ አምናለሁ አምናለሁ። አይ አምናለሁ እኮ አያድንም። አምናለሁ እኮ አያድንም። ምንድን ነው የሚያድነው እምነት? ዮሐንስ 20 ቁጥር 30 እኔ አነብላችኋለሁ። ዮሐንስ ምዕራፍ 20 ቁጥር 30 እና 31 ዮሐንስ ሲነግረን ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ ይልና ቁጥር 31 ነገር ግን አምናችሁ እንድትድኑ ይሄ ተጽፏል ይላል። ምን አምነን? አምናችሁ እንድትድኑ ማለት ነው። ይኸው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ተጽፏል። ታምኑ ዘንድ ምን? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን ታምኑ ዘንድ። Content አለው፣ ማረፊያ አለው። ኢየሱስ እርሱ ክርስቶስ፣ ኢየሱስ እርሱ አዳኝ ንጉሥ፣ የእግዚአብሔር ልጅ። አሁን ብዙ ጊዜ ስለ እምነት አብርሃም ይጠቀሳል። የአብርሃምን እምነት ጳውሎስ describe ሲያደርገው ሮሜ ምዕራፍ 4 ቁጥር 16 17 አካባቢ ያነብላችኋለሁ። ሮሜ ምዕራፍ 4 ቁጥር 16 17 እስከ 20 ድረስ ይደርሳል። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው ይልና እርሱም ለብዙ አሕዛብ አባት አደረግኩህ ተብሎ እንደተጻፈ እምነቱን የአብርሃምን እምነቱን ለሙታን ሕይወትን በሚሰጥ እምነቱ በአለው። አብርሃምን ምን ታምናለህ ስትለው ልጅ እምነት በ ነው ያመነው። በእንትና አይባልም እግዚአብሔር ግን በ person በእግዚአብሔር ነው ያመነው። አብርሃምም አመነ የሚለው በእግዚአብሔር ነው። አብርሃም በእግዚአብሔር ነው ያመነው። So ምን አይነት እምነት ነበር? እርሱም ለአሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውን እንዳለ አድርጎ በሚጠራ ባመነበት አምላክ ፊት፣ ባመነበት አምላክ ፊት እምነት አለው ማዕከል፣ እምነት አለው መህልቅ፣ እምነት አለው ማረፊያ፣ እምነት አለው የምትይዘው በኢየሱስ ክርስቶስ። እምነት አንተ ክርስቶስ ጌታዬ የእግዚአብሔር ልጅ፣ እምነት ባመነበት አምላክ። በቃ አንድ ዓለማዊ ትምህርት መጥቷል። ብዙ ጊዜ እዚህ መድረክ ላይ ጠቅሼዋለሁ። So እነሱን እየሰበኩ እንዳይመስላቸው እኔ ጊዜ ስለሌለኝ አልፎ አልፎ ነው የምጠቅሳቸው። አሁን ጠቅላላ ህብረተሰቡን አማኝ ለማድረግ የተነሱ ሰዎች አሉ። ጠቅላላ ህብረተሰቡን እየሰበሰቡ ያጦዙታል። በየአዳራሹ እያስከፈሉ። እንዲሁ ምን አረግናቸው በእናታችሁ? እያስከፈሉ ያጦዙታል። እምነት ነው የሚያስተምሩት። እመን እያሉ ጠዋት ብር ወድቆ ታገኛለህ። እመን። ባለፈው ያነሳኋቸው ማለት ነው። Commercial Bank ራሱ ኧረ ሆኖ አያውቅም ምናምን ያለው በቃ እና ደስ ብሎ ነው የምትወጣው። እዛ አየር ላይ ነዋ። አየር ላይ ምንም እንትን የለውም። They call it positive energy ይሉታል። እንዴት እምነት energy ይሆናል? ምን አይነት መሸወድ ነው? Energy ነው። እና እመን ይልሃል። ቀጠጋ ብለህ ስታየው ስለ ይሆናል ይሆናል የሚል concept፣ እንዴት እምነት concept እምነትን ከእግዚአብሔር ተማሩ እንጂ ባይሆን ይችን ልቀቁልን እንዴ። ስሙ ከእግዚአብሔር ቃል፣ ስሙ ከኛ አለል ነበር። ስሙ ከእግዚአብሔር ቃል እንዴ፣ ወይ ሌላ ስም ስጡት። አምላክ ማለት ስለማይፈልጉ universe ይሏታል። መከራ በላች። የፈጠረኝን ተመልከት ብላ ትጮኻለች። እሷን ፈጣሪ ናት ብለው መከራ ይበላሉ። እምነትን ደግሞ ምን አረጓት? Energy ነው፣ የሚስብ energy ማለት ነው። ኃይል ነው፣ በቃ ከእጅ የሚያስለቅቅ ማለት concept ነው። Positive የሆነ energy ነው። No, no፣ አይሆንም። እምነት ከዚህ ነው መፍለቅ ያለበት። እምነት በመስማት ነው፣ መስማትም ኬት? ከእግዚአብሔር ቃል ነው። እንዴ ከዚህ ነው፣ ከእግዚአብሔር ነው መቀዳት ያለበት። እምነት ከእግዚአብሔር ነው መቀዳት ያለበት። ገርሞኛል ማጨብጨባችሁ። የእውነት ብዙዎቻችሁ እንደዚህ ነው የምታምኑ ታውቃለሁ። ግን አናስተውለው እንደሆነ እግዚአብሔር የሌለበት እምነት ዜሮ ነው፣ ባዶ ነው። ማረፊያው እግዚአብሔር ነው። ባመነበት አምላክ ነው፣ በክርስቶስ ነው። ኢየሱስ ክርስቶስ ጌታዬ ነው። በቃ ተዋችኋለሁ። ማረፊያ ሰው ያስፈልገዋል። የዚች ሰው እምነት ታላቅ ያደረገው ማን ነው? ጌታዬ፣ የዳዊት ልጅ ጌታ ሆይ እየሰገደች፣ ያውም የሚያሰግድ አምላክ ያስፈልገዋል። በነገራችን ላይ ይሄ አሁን ይሄ ትምህርት የማነሳበት ምክንያት የእምነት ትምህርት ሆኖ ስለገባ ነው church ውስጥ። እንደ አንዳንዶቻችሁን አግኝቷችሁ ከሆነ እግዚአብሔር ይግፈፍላችሁ ከላችሁ። የእምነት ትምህርት ሆኖ አሁንም church ውስጥ የገባው የእምነት አይነት በቃ ዝም ብሎ ቅዥ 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 የሚያደርግ ነገር ነው። እምነት content ያስፈልገዋል። ጌታዬ አምላኬ የዳዊት ልጅ እግዚአብሔር ባመነበት አምላክ። ሁለተኛውን እንየው። እምነቷን ምን ትልቅ አረገው? ሁለተኛ የእውነተኛ እምነት መሰረቱን ተመልከቱ። በጣም ታላቅ ያደረገው እምነቷን ይሄ ነው። የእውነተኛ እምነት መሰረት ትህትና ነው። እውነተኛ እምነት ይዘቱ ኢየሱስ ክርስቶስ ነው። እውነተኛ እምነት መሰረቱ ትህትና ነው። የዚች ሰው ትህትና በጣም የሚያስገርም ነው። ለዚህ ነው ታላቅ የተባለው እምነቷ። እምነቷ ለምን ታላቅ ሆነ? Look ቁጥር 22፣ ቁጥር 22፣ እነሆም ከነዓናዊት ሴት ከዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ። አጋንንት ከልጇ እንዲወጣ ማረኝ። እውነተኛ እምነት ከምሕረት ነው የሚጀምረው። ምሕረት ከማግኘት። አይነ ስውራንም እንደዚህ ይሉት ነበር ኢየሱስን፣ የዳዊት ልጅ ሆይ ማረን፣ የዳዊት ልጅ ሆይ ማረኝ። ምንድን ነው ማረኝ? ምንድን ነው ምሕረት? ምንድን ነው mercy? Mercy ማለት አይገባኝም ማለት ነው። ምሕረት ማለት ላልተገባው ሰው ማለት ነው። ጌታ ሆይ ማረኝ። ቋንቋዋ ራሱ ጌታ ሆይ እርዳኝ። ይሄ እኮ አሁን የእምነት ተቃራኒ ተደርጎ ነው ጌታ ሆይ እርዳኝ የሃይማኖቶች ነው ይሄ ይለዋል። ጌታ ሆይ ማረኝ ማስለቀቅ ነው እንጂ ከእጁ። እንዴት በጣም ራቅን ከእግዚአብሔር ቃል። ማስለቀቅ ነው ከእጁ፣ መብትህን ማስለቀቅ ነው። እንደዚህ እያሉ የሚሰብኩ ሰዎች አሉ። የልጅነትህን መብት አስለቀቅ ይላሉ። መጀመሪያ ደረጃ በሰማይ ያለ አባት ሳትለምኑት አታውቁትም። በመከራ የምታስለቅቀው አባትህ ጨካኝ አባት ነው። እግዚአብሔር እኮ ጨካኝ አባት አይደለም። የሚያስፈልገንን ይዞ በእምነት የምታስለቅቀው አባት ሩህሩህ አባት ሊሆን አይችልም። የርኅራኄ ሁሉ አባት የሚባለው እኮ እግዚአብሔር ቃል ከአንደበታችን ሳይወጣ ገና ሳንጸልይ በፊት የሚሰጥ አምላክ። መብት ማስለቀቂያ አይደለም። እምነት ምንድን ነው? በምህረት በጸጋ ከእግዚአብሔር መቀበያ። እምነት፣ እውነተኛ እምነት፣ የሚያድነው እምነት የሚገባንን ሽልማት መቀበያ መንገድ አይደለም። የማይገባንን ችሮታ መቀበያ ነው። የዚችን ሰው እምነት ታላቅ ያደረገው በትህትና የጀመረ፣ በትህትና የሚያልቅ፣ ማረኝ ብሎ የሚጀምር፣ እርዳኝ ብሎ የሚጨርስ፣ እየሰገደ የሚቀበል፣ በትህትና የተሞላ፣ በተሰበረ ልብ የጀመረ።
ሉቃስ 18 ላይ ስለ አንድ ቀራጭና ስለ አንድ ፈሪሳዊ ሰው የተጻፈው ትዝ ይላችሁ እንደሆነ፣ ቀራጩ ፈሪሳዊው ወደ ራሱ ነበር የሚጸልየው። እንደዚህ ሰውዬ ስላላረከኝ አመሰግናለሁ እያለ በትዕቢት የተሞላ ነበር እምነቱ። አልጸደቀም ይላል። ወገኖች፣ መጽደቅ ከፈለጋችሁ አንዳንዶቻችሁ አልጸደቀም ይልሃል። ሉቃስ 18:13 ላይ ግን ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ትህትና ናት የምታጸድቀው። በመንፈስ ድሆች የሆኑ ብፁዓን ናቸው። በመንፈስ ድህነት፣ ትህትና፣ ዝቅ ማለት የተሞላች ናት። እምነት አታስታብይም። እውነተኛ እምነት ማስለቀቂያ አይደለችም። እውነተኛ እምነት የማይገባንን ችሮታ መቀበያ መንገድ ነው። ምናልባት እዚህ አንዳንድ ወገኖች ካላችሁ የእውነት ሕይወታችሁ እንዲለወጥ የምትፈልጉ፣ ጌታ ኢየሱስን ያልተቀበላችሁ፣ የምትጀምረው ከማረኝ ነው። ሰው ኃጢአተኛ መሆኑን ሲያውቅ ነው። ኃጢአተኛ መሆኑን ሲያውቅ ከእግዚአብሔር የምትሰጥ ስጦታ ናት እምነት። ሶስተኛና ዋናው የመጨረሻው ጠንካራ ያስባለውን አይተን I think እንጨርሳለን። I think ይሄ ነው አንዱ ያስገረመው ኢየሱስን። ኢየሱስን አንዱ ያስገረመው የሴትዮዋ እምነት በእርሱ ላይ የተንጠለጠለ ነው። የሴትዮዋ እምነት በትህትና የተሞላ ነው። የሴትዮዋ እምነት፣ እውነተኛ እምነት አንዱ መገለጫ ባህሪው፣ ዋና መገለጫ ባህሪው ጽናት ይባላል። Actually እምነት ጽናት ነው። እምነት ሌላ ስሙ ጽናት ነው። Or እምነት ሌላ ስሙ ክችች ማለት ነው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ቆይቼ የሚለው ቆይቼ ነው። በጣም እዛው ቁጭ ብዬ ማለት ነው። ቆይቼ። እምነት ታጋሽ ነው። For some reason እግዚአብሔር እምነታችንን ሊያሳድግ ሲፈልግ የሚያረጋቸውን ነገሮች ይታገሳል። እምነት ይታገሳል፣ ይጸናል። በጣም ጽኑ ነው። ምን ብዬ ልንገራችሁ? እምነት መሰናክሎችን ማለፍ ያስችላል። እምነት ችግሮችን፣ መሰናክሎችን የምታልፍበት ኃይል ነው። መጀመሪያ ወደ ሴትዮዋ ከመሄዳችን በፊት ከዘመኖች እንጀምር። እምነት ማለት ያለምንም ችግር የምትራመድበት ነው። ያመነ ሰው አይቸገርም። እስቲ አምኖ ያልተቸገረ አንድ ሰው ጥቀስልኝ ከ66ቱ። አምኖ በችግር ጎዳና ያላለፈ፣ አልጋ በአልጋ የሆነለት አብርሃም ነው? እነ ሙሴ ናቸው? ብሉይ ኪዳን ነዋ። ጳውሎስ ነው? አልጋ በአልጋ ነው የኖረው። እምነት ምንድን ነው? በማይመስል ዘመን ራሱ የማይለቅ። እግዚአብሔር አንዳንድ ጊዜ እምነታችንን ማሳደግ ሲፈልግ አንዳንድ ነገሮችን ይጠቀማል። I think ከየት አገኘኸው? እስቲ ተመልከቷት ይቺ ሴትዮ ምን አይነት ጽኑ ሴት ናት! እንዴ አንዳንዶቻችን እኮ ገና በመጀመሪያው ተሰናብተን ሄደናል። እየጮኸች መጣች። ከአሕዛብ ወገን ናት። I think በሩቅ ነው ያለችው። ለዛ ነው የጮኸችው። የምትጮኸው ጩኸት ቅድም ያልኳችሁ ነው። ጌታ ሆይ የዳዊት ልጅ እያለች ትጮኻለች እና አካባቢውን ረበሸች ማለት ነው። ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ክፉ ጋኔን ይዟታል። ችግርን መናገር ራሱ እምነት መሆኑ አይገርማችሁ? ደህና ነኝ በይ ነበር የኛ ዘመን። ደህና ናት ቤት ልጄን ጋኔን ይዟታል። አንድ ሰሞን ነበር። አሁን እንኳን እየተነቃባቸው ስለሆነ ተሸውደዋል። ግን መኪና ሲያስነሱ ያድሩ ነበር። አንዳንድ ጊዜ ንዳው ምናምን ምናምን እያሉ ማለት በኋላ በእግራቸው ይሄዳሉ። ሙሉ ነው በል ኪስ ውስጥ ሞልቷል፣ ጢም ብሏል ምናምን እያሉ ማለት ነው። በኋላ reality ያናግራል። ስትወጣ እንደምን አደርክ ብሎ ይቀበላል። እና ፈርቻለሁ አትበል፣ ፈርቻለሁ አትበል፣ ደንግጫለሁ አትበል። እንዴ እኔ እኮ ኤልያስን እኮ ታስታውሱ ከሆነ ኤልያስን እኮ ምዕራፍ 19 ላይ አንደኛ ነገሥት ላይ እግዚአብሔር አግኝቶት የእምነት ሰውዬ እኮ ነው። ኤልያስ እኮ እንደኛ ሰው ነበረ የተባለው ማለት ነው። ኤልያስ እኮ እንደኛ ሰው ነበረ፣ እምነቱ አይገርማችሁም የተባለው ሰውዬ እኮ እግዚአብሔር አግኝቶት እዚህ ምን ትሰራለህ ሲለው ትዝ ይላችኋል። ተራራው ላይ እዚህ ምን ትሰራለህ ሲለው ፈርቼ መጣሁ እኮ ነው ያለው ባጭሩ። እስራኤል በሙሉ ነቢያትህን ገድለዋል።
እኔ ብቻዬን ቀርቼ ነበር፣ መሰዊያዎችን አፍርሰዋል። ብቻዬን ቀርቼ ነበር፣ እኔንም ሊገሉኝ ይሻሉ። በቃ ሸሸሁ። እኛ እኮ ደህና ነኝ ደህና ነኝ አሳልፈውበት ነበር። የዳዊት ልጅ ማረኝ፣ ልጄን ጋኔን ይዟታል እያለች ትጮኻለች። ምን አይነት እምነት ነው? መሰናክል ቁጥር 1። እርሱ ግን አንዳች አልመለሰም። ትጮኻለች፣ ዝም፣ ትጮኻለች፣ ዝም። በጣም እኮ ሩሩህ ጌታ ነው ኢየሱስ። እንኳን እንደዚህ ተጮሆ ገና ሳይናገሩ፣ ከዚህ በኋላም እኮ ፈውሷል። By the way ሰዎችን ሳይናገሩ ገና ሳይጮሁ የሚፈውሰው ዝም ስላልቻለ እኮ አይደለም። I think ሊያበስል የፈለገው እምነት አለ ውስጥ ተክ ብሎ እንዲበስል ማለት ነው። በአንዴ ተቀብሎ የሚሄደው አንዳንድ ጊዜ ትንሽ ከሚቆየው በሰል ያለ ነው፣ ታላቅ ይሆናል። ተክ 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 እንዲበስል ዝም የዳዊት ልጅ ማር አልሰማም እንዳይል ደቀ መዛሙርቱ እንኳን አጠገቡ ያሉት ሰሙ። ኧረ ሴትዮ እየጮኸች ነው ማለት ይላል። እሱ ምንም ጩኸት አይሰማውም፣ ዝም አለ። አብዛኞቻችን በዚህ ጊዜ ትተናል፣ ባይፈልግ ነው ብለን። ቀጠለች ቀጠለች። እምነት ጽኑ ነው። ደቀ መዛሙርቱ ከኢየሱስ ጋር ሲያወሩ ሰምታለች። ሰምታ ነው ያጠነከረችው እምነቷን። ደቀ መዛሙርቱ ምን አሉት? ይቺ ሴት በኋላችን ትጮኻለችና አሰናብታት እያሉ ለመኑት። By the way ይሄ ቃል በተጻፈበት sense አሰናብታት ማለት ምንም ሳትሰጣት በቃ ሸኛት አይደለም። የምታደርገውን አድርገህ ሸኛት ነው። That's language። ይሄ በቃ አሰናብታት ማለት በቃ ጨክንባት ሳይሆን በቃ ቶሎ አድርግና በቃ ጮኸችብን ነው። እሱ ዝም ብሏል፣ እነሱ ጮኸችብንና ቶሎ የምታደርገውን አድርግና ሸኛት ነው። Then ሲያወራ ሰማች። ለደቀ መዛሙርቱ የሰጠውን መልስ ተመልከቱ። አብዛኞቻችን ከዚህ በኋላ ተመልሰናል። አይ ስጣት እንዳሉት የምታውቁት፣ ስጣት እንዳሉት የምታውቁት መልሱ ነው አንዱ። አሰናብታት የሚለው ባዶ እጇን ሳይሆን ኧረ ስጣት አይነት ነው። ቃሉ ራሱ እንደዛ ነው። ኢየሱስም አውቆ አይ እኔ የመጣሁት ከእስራኤል ቤት ለጠፉት በጎች ነው፣ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ ይላል። Now ማሙሻ እውነት ነው ይሄ ውሸት ነው? እውነት ነው። የተላከው ለአይሁድ ሕዝብ ነው። የአይሁድ መሲህ ነው። እምነት የሚጀምረው ከዛ ነዋ። መዳን የሚፈልቀው ከዛ ነው። ይሄ የፕሮግራም ጉዳይ ነው። የእግዚአብሔር የፍቅር የመውደድ ያለመውደድ ጋር የፕሮግራም ጉዳይ ነው። ማዳን ሲጀምር የጀመረው ከአብርሃም ነው። ከአንድ ሰው ጀመረ። ከአንድ ሰው ጀምርና ዓለምን አድናለሁ አለ። ታስታውሱ ከሆነ ከአንተ የተነሳ አሕዛብ ይባረካሉ አለ አብርሃም። በአብርሃም አማካኝነት እስራኤል የምትባል ሀገር መረጠ። ከሀገሮች ሁሉ የተለየ ነው ወዷት ምናምን እንትን ሳይሆን አንድ ሀገር መረጠና በአንድ ሀገር ሁሉን ሀገር ለመድረስ ማለት ነው። ፕሮግራም ማለት ነው። በአንዱ ሀገር አማካኝነት እንዲደርስ ዓለምን ማለት ነው። እሱ ነው የሆነው። በብሉይ ኪዳን እሱ ነው የሆነው። Then አዲስ ኪዳንም ሲመጣ መዳን አስቀድሞ ለአይሁድ then ለግሪክ ሰው ነው። አስቀድሞ የሚፈልቀው ከዛ ነው። ኢየሱስ ከነርሱ ነው የመጣው። ሮሜ ምዕራፍ 9ን ስታነቡ ከነርሱ ነው የመጣው። ኪዳናት የነርሱ ናቸው። ኢየሱስ የነርሱ ነው። አይሁዳዊ ነው። የመጣው ግን በእነርሱ አማካኝነት ለመድረስ ነው። Either አምነው ወንጌል ሰብከው እንዲያደርሱ or እምቢ ሲሉ ለመሄድ ነው የመጣው። ሐዋርያት ሥራን አንብቡ። ነግረናቸዋል፣ እምቢ ብላቸዋል፣ መሄዳችን ነው እያሉ ሲሄዱ ይላቸዋል። የሚጀምሩት anywhere ሄደው የሚጀምሩት ከእነርሱ ነው። ፕሮግራም ነው። So የመጣሁት ለእነርሱ ነው አለ። He was just stating a fact፣ fact ነው። እኔ የመጣሁት ለእነርሱ ነው አለ። አሁን ሰው በዚህ ጊዜ አይሄድም። ከነዓናዊት እኮ ነች፣ ሩቅ ጠላት እና conversation ኑን ሰምታለች። አይ እኔ የመጣሁት ከእስራኤል ቤት ለጠፉት ነው። ኢየሱስም አስቀድሞ ደቀ መዛሙርቱንም ሲልክ ወደ ጠፉት የእስራኤል ልጆች፣ ወደ ሰማርያ እንኳን አትሂዱ ብሏቸው ነበር። የእግዚአብሔር ፕሮግራም እሱ ስለሆነ ማለት ነው። እምነት ክችች ነው። ቀጠለች ማለት ነው። በዚህ ጊዜ አይመለስም ሰው። ጌታ ሆይ እርዳኝ። ቆይች። እርሱ ግን ዝም አለ አለች። የመጣሁት እኔ ለአይሁድ ነው አለች። እርዳኝ። ሶስተኛው አብዛኞቻችንን ይሸኛል። ኧረ እግዚአብሔር የለምም ልትሉ ትችላላችሁ። ምን አይነት ታላቅ እምነት ነው! እርዳኝ እያለች ሰገደችለት። Still እምቢ እየተባለች ትሰግዳለች። እዚያው ቆይቼ ኢየሱስ መልሶ I think እሷን for the first time አናገራት። እኔ ይዤ የመጣሁት የልጆች እንጀራ ነው አለ። የልጆች ምግብ ነው። የልጆችን ምግብ ለቡችሎች መጣል አይገባም አለ። አማርኛው በጣም ጥሩ translation ነው። ለቡችሎች ብዙ ልዩነት የለውም፣ ግን ቡችሎች ቤት ውስጥ ያሉ የቤት pets ናቸው፣ ትንንሽዬ ናቸው። ለውሾች ነው አብዛኛዎቹ translations። ለውሾች in general ያው ነው፣ ግን ያው ትንሽ ትንሽ ለማሻሻል ቡችሎች ለ pets አይሰጥም። በማርቆስ አነጋገር መጀመሪያ ልጆች ሳይጠግቡ በፊት፣ ልጆችን ሳያጠግቡ ለ pets ለቡችሎች አይሰጥም። ለቤት ውስጥ እንስሳት አይሰጥም እንጀራ። እግዚአብሔር ይስጥልኝ ሳያስብል የሚያስኬድ ነው ይሄ። ማለት ምን አይነት አንዳንድ ጊዜ በጣም የማንፈልገውን ነገር በጥሩ ስም እንሸልመዋለን። አንዱ ለምሳሌ የኔ ቢጤ ነው። የኔ ቢጤ ከልባችን አምነንበት አይደለም። መንገድ ላይ የሚለምኑት ነው ወይ ቤታችን መጥተው የሚሉትን የኔ ቢጤ። አንድ ልጅ ነበረ፣ የኔ ቢጤ ሲመጣ ስጥ ተብሎ አባትየው መኪና አስነስተው ወጡ ማለት ነው። የኔ ቢጤ ሲመጣ ይሄን ስጥ ተብሎ ማለት ነው። ከዛ የሚለምኑ ሰዎች ይመጣሉ፣ check ያደርግና ይመልሳል። ይመጣሉ፣ check ያደርግና ይመልሳል። ይመጣሉ፣ check ያደርግና አገላብጦ አይቶ ይመልሳል። ለካ ቃሉን ቃል በቃል ወስዶት ነው። ከዛ ሲያይ አለ ሲመለሱ ማታ እንዴ ለምንድን ነው ያልሰጠው ሲል አባዬ እስካሁን ድረስ ያንተ ቢጤ አልመጣም አለ። ነድቶ የመጣ የለም ምን የለም ምን የለ የኔ ቢጤ እንትን ናት ዘባመት ግን እንዲያው በእውነት እንደ እኔ ቢጤ ካያችኋት የኔ ቢጤ እንድትሆን መመኘት ያለብን ይቺ ሴትዮ ማትለቅ ናት። በቃ ኢየሱስ ምን ማለት ነው? ይሄም በነገራችን ላይ ይሄ fact ነው። ይሄም አይሁድ አህዛብን በአጠቃላይ እንደ ውሾች ያዩ ነበር። ይሄ የታወቀ ነው። በእነርሱ tone አይደለም ኢየሱስ ያለው። Tone ስለማይጻፍ እንጂ that's not the tone, that's not the tone። Tone ኑ ምንድን ነው? የእነርሱን ቋንቋ ወስዶ ግን የእነርሱን አስተሳሰብ አይደለም ያወራት። በጣም ብዙ commentators እንዲያውም I wish ኢየሱስ ይሄንን ሲል ሁሉ ነገር ግልጥ ብሎ ቁጭ ብሎልን ቢሆን የፊቱን expression ጭምር ይላሉ። የፊቱ expression ይህ ነው። የልጆችን ለቡችሎች የምትለዋ I think tone ኑን ማንበብ ስለማንችል ነው እንጂ fact ነው state ያደረገው። ለምንድን ነው ቤተሰብ ውስጥ ነው የከተታት። ቤተሰብ ውስጥ አሁንም አሁን እንኳን I don't know አሁንም ጥንትም ባለቤት የቤት አባወራና እማወራ ከልጆቻቸው ጋር በማዕድ ይቀመጣሉ። ማዕድ ያለው እሱ ነው። Table አሁን በእኛ ሀገር መሶብ ሊሆን ይችላል። ከበው ይበላሉ። የቤት እንስሳት ደግሞ በየገጠሩ ድሮ ትዝ ይሏችሁ እንደሆነ ቁጭ ብለው ይጠብቃሉ። ለእነርሱ የሚሰጥ አለ። አስቀድሞ ግን ልጆችና ቤተሰብ ነው የሚበሉት። አስቀድሞ ልጆች ቤተሰብ ይበላሉ። Then ለቤት ውስጥ እንስሳት ይሰጣሉ። ቤት ውስጥ ላሉ ይሰጣሉ። Pattern ኑ ይሄ ነው። የቅድሙን ነው state ያደረገላት። የቅድሙ ማለት ነው የመጣሁት ለእስራኤል ሕዝብ ነው ያለውን የቅድሙን ነው በምሳሌ state ያደረገላት። እኔ የመጣሁት ለልጆች ነው፣ ልጅነት ለእነርሱ ነው ይላል ቅዱስ መጽሐፍ። ሮሜ ምዕራፍ 9 ቁጥር 1 እስከ 3 ልጅነት ተሰጥቷቸው ነበር። እምቢ አሉ እኮ በክርስቶስ ሌላ የልጅነት ዋና የልጅነት ስልጣን ሲመጣ ልጆች አረገን እኛን ወስዶ። That's what he's saying። የመጣሁት ለልጆች ነው። ለልጆች ይዤ የመጣሁትን ምግብ ልጆች ሳይጠግቡ በፊት፣ በማርቆስ ቋንቋ ልጆች ሳይጠግቡ በፊት ለቤት እንስሳት አይሰጥም። Fact ነው ወይ ፍንክች። ይህንን ማሰብ ትችላላችሁ። አሁን ጌታ I know እኮ ነው። በአሁኗ ዘመን ነገር I know ገብቷታል። እሷ offensive አይደለም ለእሷ። እንዴት ቡችላ ትለኛል? I know የልጅ ምግብ አይሰጥም። ግን አንድ ነገር፣ አንድ ነገር፣ አንድ ነገር ምን ውሾች እኮ አንዳንድ ጊዜ ያ ልጆች ሲበሉ ፍርፋሬ ይወድቅላቸዋል። ምን አይነት እምነት ነው? ምን አይነት ጠንካራ እምነት ነው? ታላቅ የተባለ ፍርፋሪ ፍርፋሪ ይወድቅላቸዋል። አንዳንድ ልጆች እንደውም አውቀው ይፈረፍራሉ። ፍርፋሪ ከልጅ መውደቁ አይቀርም። ከ table ኡ ከጌታቸው ማዕድ መውደቁ አይቀርም። ተመልከቱ፣ ላንብብላችሁ ራሱ። አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ማዕድ የወደቀውን ፍርፋሪ ይበላሉ። ሲወድቅ እኮ ይበላሉ። የሚወድቅ የለህም ወይ? ፍርፋሪ የለም ወይ? በነገራችን ላይ ከመስቀሉ በኋላ ፍርፋሪ የለም። እስከ መስቀሉ ድረስ እኮ ነው። ይህ ሁሉ እኮ ስቃይ እስከ መስቀሉ ድረስ። አቤት እግዚአብሔር እኮ እንዴት የአዲስ ኪዳን ሰው እንዳረገን። እንኳንም ከመስቀሉ በኋላ ተገኘን ወንድሞች እናቶች። ከመስቀሉ በኋላ እኮ ልጆቹ አረገን፣ ልጆቹ አረገን። ከመስቀሉ በኋላ እኮ አለቀ። ግድግዳው እኮ፣ እሷ እኮ የምትኖረው ከግድግዳው ውስጥ ነው። ገና አልተቆረሰም ስጋው፣ አልተቆርሶ አልተሰጠም ስጋው። ግድግዳው ገና እንትኑ አልተከፈተም። የልጅነት ስልጣን ለሁሉ ገና አልተሰጠም። So ጌታ የለም ፍርፋሪ ለልጆች ካመጣው የሚፈረፈር የለም። ከጌታቸው ማዕድ ይበላሉ። በዚያን ጊዜ በቃ done፣ እንዳልሽው ይሁንልሽ አላት። በነገራችን ላይ ልጇን ቤት ትታ መጥታ ነው የምትከራከረው። ይዛት የምትመጣት ልጅ አይደለችም። ማርቆስ ይነግረናል። ወደ ቤት ስትሄድ ደህና ሆና አገኘቻት ይላል። ቤት ጥላት የመጣ ቤት ያለውን እንቆቅልሽ የፈታው በእንደዚህ አይነት ጠንካራ እምነት፣ አልመለስም የሚል እምነት መሰናክሎችን እንድታሸንፉ ካልረዳችሁ እውነተኛ እምነት አይደለም። እውነተኛ እምነት ቶሎ የሚመለሰው፣ ቶሎ የሚያኮርፈው አይደለም። እውነተኛ እምነት ቶሎ የሚነጫነጨው አይደለም። እውነተኛ እምነት አልጋ በአልጋ ነው ብሎ የሚያስበው አይደለም። እውነተኛ እምነት ምንም ገጠመኝ ምንም አለው በደጁ አልለቅም የሚያስብል ነው። እውነተኛ እምነት የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል። ባያረገውም እንኳን እግዚአብሔር ያንን እምነት ይመልስልን። ባያረገውም እንኳን፣ ባይሆንም እንኳን፣ ብንቃጠልም እንኳን ከደጁ የማይጠፋው፣ ከደጁ የማይጠፋው። ሉቃስ 18 ላይ ጌታችን እያስተማረውን ላነብላችሁ ነበር። It's okay። እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ሰው ፍረድልኝ እያለች በጠዋት በማታ የምትነዛነዝ ሴትዮ ፍረድልኝ እያለች ስትወጣ ፍረድልኝ እያለች ከዛ መጨረሻ ላይ ሰለቸው ማለት ነው። ጥሩ ሰውም ባይሆን፣ እግዚአብሔርንም ባይፈራ ሰውንም ባያፍር ስለ ንዝነዛዋ ሲል ሰጣት። የኢየሱስ ትምህርት እኮ እናንተ እኮ አባታችሁ እስኪነዘነዝ የሚጠብቅ እኮ አይደለም፣ ክፉ አይደለም፣ ደግ አባት ነው እና ፈጥኖ ይፈርድላቸዋል አለ። በጠዋትና በማታ ወደ እርሱ ለሚጮሁ ፈጥኖ ይፈርድላቸዋል አለና by the way ይኸው ታሪኩን ስታዩት ያስተማረው ክችች ስለማለት ነው። እዛው ደጁ፣ እዛው ደጁ፣ እዛው ደጁ ፍረድልኝ እያለች እዚያው ደጁ። እሱን ምን እንዳለው ታውቃላችሁ? መጨረሻ ላይ አንድ ሰው በጣም ቢነግረን እሸልም ነበር። መጨረሻ ላይ ምን እንዳለው ታውቃላችሁ? እዚያው ደጁ፣ እዚያው ደጁ፣ እዚያው ደጁ። ከዛ ፈረደላት ይልና ምን እንዳለው አውቃችኋል? እሱ በአንድ ቃል ሲጠራ የሰው ልጅ በሚመለስበት ጊዜ እምነት ያገኝ ይሆን አለ። እምነት ምንድን ነው? ይሄ የተናገረው ነው ምሳሌ። እምነት ምንድን ነው? ምሳሌ ነዋ። ያልተፈረደለት ሲመስል የማይለቅ፣ ያልሆነ ሲመስል የማይለቅ፣ በችግርና በመሰናከል ተፈትኖ እዚያው ቆይቶ እግዚአብሔርን ደጅ የሚጠናው እሱ ነው እምነት። እሱ ነው እምነት። እምነት ማዕከሉ እግዚአብሔር ነው፣ ማረፊያው እግዚአብሔር ነው። በጣም እምነት መለኪያው ትህትና ነው፣ የተሰበረ ልብ ነው። እምነት በችግር ጊዜ ጸንቶ የሚቆም ነው። እመኑ። እዚህም ያላችሁ ሌላም ጋር ሆናችሁ የምትሰሙን እመኑ። መዳን እሱ ነው። ራስን ማወቅ ይጠይቃል። ትህትና ይጠይቃል። ኃጢአተኛ መሆንን ይጠይቃል። በክርስቶስ ላይ ማረፍ ያስፈልጋል። የዳዊት ልጅ ሆይ ክርስቶስ አዳኝ እሱ ብቻ ነው። የሚያድነው እምነት በክርስቶስ ላይ የተንጠለጠለ ብቻ ነው። ሊለውጠኝ አይችልም እግዚአብሔር ብላችሁ አትመኑ። ይለውጣችኋል። ሩቅ ያላችሁትን ያቀርባችኋል። ሩቅ ላላችሁት የሚደርስ እጅ አለው። ምን ይጠይቃል? በክርስቶስ ማመን። ባንተ አምናለሁ። ክርስቶስ የእግዚአብሔር ልጅ፣ ባንተ አምናለሁ። መሲሁ አንተ ነህ፣ ባንተ አምናለሁ። ወደ ኢየሱስ ኑ፣ ያቀርባችኋል። ወደ ኢየሱስ ኑ፣ ይህንን እንጀራ ይሰጣችኋል። ግን ክርስቲያኖች ወንድሞቼ፣ እህቶቼ፣ አንድ ነገር ብቻ ብያችሁ ልጨርስ። ጽኑ እምነት እግዚአብሔር ያልብሳችሁ። እግዚአብሔርን እየጠበቃችሁ የተፈተናችሁ አላችሁ ወይ? ዝም ጭጭ ያላችሁ አላችሁ ወይ? ዝም ያላችሁ አላችሁ ወይ? ቃል አልመለሰላትም አላችሁ ወይ? የማይመስሉ ነገሮች ከፊት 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 እየቀደሙ እግዚአብሔርን ያራቁባችሁ አላችሁ ወይ? እግዚአብሔር እየሰማ ያልመሰላችሁ አላችሁ ወይ? ብዙ ዓመት ጠብቃችሁ የታከታችሁ አላችሁ ወይ? በታላቁ እምነት እግዚአብሔር ይባርካችሁ። ታላቁ እምነት ምንድን ነው? እስከ መጨረሻ እናውቀዋለን። አምላካችን በመስጠትና ባለመስጠት የሚፈተን አይደለም። አምላካችን በሰጠበት ጊዜም የሚፈተን አይደለም። እግዚአብሔርን እግዚአብሔር ያደረገው ቶሎ መስጠቱም አይደለም። እግዚአብሔርን እግዚአብሔር ያደረገው መስጠት አለመስጠቱ አይደለም። እግዚአብሔርን ያመንነው ስለ እግዚአብሔርነቱ ነው። የዳዊት ልጅ፣ በቃ የዳዊት ልጅ፣ እግዚአብሔርን ያመንነው ስለ እግዚአብሔርነቱ። አምላክን ያወቀ እኮ argument ነው የእነኛ ሶስት ወጣቶች argument። እናውቀዋለን እኮ ነው። ሊያደርግ እንደሚችል እናውቃለን። ባያረግም እናውቀዋለን። ባያረግም እንኳን እናውቀዋለን። በማድረግ ባለማድረግ ላይ የተመሰረተ እምነትን እግዚአብሔር ይስጣችሁ። በመሆን ባለመሆን፣ በጊዜ ርዝማኔና በጊዜ ማጠር ያልተወሰነ፣ ደጁ የማይጠፋ፣ በሩን የሚያንኳኳ ጽኑ የሆነ ጠንካራ ማንነትን እግዚአብሔር ይስጣችሁ። እምነት ልፍስፍስ አያረግም። እምነት ቶሎ አኩራፊ አያረግም። እውነተኛው እምነት ጽኑ ያረጋችኋል። እውነተኛው እምነት መሰናክል እንድትሻገሩ ያረጋችኋል። ለአንተ ዝም ብለህ bluntly ያስቡት። ለአንቺ አልመጣሁም ማረኝ። ለአንቺ አይነት ሰው አልመጣሁም ማረኝ። አልሰማሽም እኮ፣ እየሰማሽ አይደለም፣ ማረኝ፣ እርዳኝ። እኔ የመጣሁት ለልጆች ነው፣ ልጆችን ለማጥገብ ነው። ፍርፋሪ አይጠፋህም። Wow! እግዚአብሔርን የሚያውቅ፣ በእግዚአብሔር ላይ የተንጠለጠለ፣ እስከ መጨረሻ የሚታገስ ህይወትን እግዚአብሔር ይስጣችሁ። I know በብዙ ነገሮች ውስጥ የምታልፉ ወገኖች እንዳላችሁ፣ ብዙ ዓመት እግዚአብሔርን የጠበቃችሁ፣ ሲናገሯት ቀላል ናት እያላችሁ አስባችሁ እንደሆነ ልክ ነው። ሲኖሯት ከባድ ናት፣ ግን እግዚአብሔር አለ። ብድር ከፋዩ አለ። እንደ እምነትህ ሆኖልሃል የሚለው ደግሞ አለ እኮ፣ የትም አልሄደም አለ። ብዙ ዓመት የጠበቃችሁ፣ ብዙ ዓመት የታገሳችሁ፣ ከመሰናክል መሰናክል፣ በመሰናክል ላይ መሰናክል፣ መሰናክል ላይ መሰናክል፣ ደረስንበት ስንለው እየራቀ ያስቸገረ፣ ተስፋ መጨበጥ አቅቷችሁ ተስፋ የቆረጣችሁ ትኖሩ እንደሆነ አለ እግዚአብሔር። በእምነት መጽናትን እግዚአብሔር ይስጣችሁ። እንጸልይ አጭር ጸሎት ከመውጣታችን በፊት። በቃ ይሄንን እምነት፣ ኢየሱስ ያደነቀውን እምነት እፈልጋለሁ የምትሉ፣ ኢየሱስ የተደነቀበት እምነት ይሄ ነው። ሰው የሚያስደንቀው የእምነት አይነት ሌላ ይሆናል። ኢየሱስ የተደነቀበት የእምነት አይነት ይሄ ነው። ይህንን እምነት እፈልጋለሁ የምትሉ እንጸልይ ወገኖች። ይህንን እምነት እፈልጋለሁ፣ የማይፈተነው፣ የማይመለሰው፣ የማይበገረው፣ እዚያው የሆነው፣ ደጁ የሚሆነው፣ የሚቀበለው፣ በእምነት የሚናጠቀው፣ እዛው የሚሆነው እሱን እፈልጋለሁ የምትሉ እንጸልያለን። አዳዲስ ሰዎች ካላችሁ እንጸልያለን ለእናንተ። ለመጀመሪያ ጊዜ የመጣችሁ ሰዎች አላችሁ ወገኖቼ። የሚያድነው እምነት እንደዚህ አይነት እምነት ነው። ለመጀመሪያ ጊዜ የመጣችሁ ትኖሩ ከሆነ፣ ለመጀመሪያ ጊዜ የመጣችሁ፣ እኔ በወንጌል አላምንም ነበር፣ ወደ ክርስቶስ መምጣት እፈልጋለሁ የምትሉ፣ ኢየሱስ ክርስቶስን የግል መድኃኒት አዳኝ አድርጌ መቀበል እፈልጋለሁ የምትሉ፣ ለእኔም ተስፋ አለ፣ ለእንደኔ አይነት ሰውም ተስፋ አለ፣ ሩቅ ላሉ የመጣ እንጀራ ነው ኢየሱስ፣ እሱን እቀበላለሁ የምትሉ እጆቻችሁን ከፍ አድርጉ፣ እንጸልይላችሁ። ሁልጊዜ በየሳምንቱ እንደምናደርገው ልቤ ተነክቷል፣ ወደ እግዚአብሔር መምጣት እፈልጋለሁ፣ ሕይወቴ እንዲለወጥ እፈልጋለሁ፣ ይሄንን እምነት እፈልጋለሁ የምትሉ አላችሁ። ከፍ አድርጉ እጆቻችሁን፣ አስተናጋጆች ያዩዋችኋል። For the first time የመጣችሁ እግዚአብሔር ይወዳችኋል፣ እግዚአብሔር ይጠራችኋል፣ እግዚአብሔር ይወዳችኋል፣ ወደ ራሱ ይጠራችኋል። አላችሁ እንደዚህ አይነት ሰዎች? እጆቻችሁን ከፍ ካረጋችሁ እንጸልይላችኋለን። ምናልባት for the first time የመጣችሁ ኢየሱስ ክርስቶስ አንተ የዳዊት ልጅ ማረኝ ስትሉ እግዚአብሔር ምሕረትን ያደርግላችኋል። እግዚአብሔር አዲስ ሕይወትን ይሰጣችኋል። ሕይወታችሁን ራሳችሁ ለመለወጥ መከራ አትብሉ። ለማሻሻል መከራ አትብሉ። በቃ መከራ የበላላችሁን የሞተላችሁን ክርስቶስን ተቀበሉና አላችሁ ከፍ አድርጉ። ምናልባት እጆቻችሁን ካላችሁ ለመጀመሪያ ጊዜ መጣችሁ። Otherwise ደግሞ ኦንላይንም ካላችሁ እዚህም ካላችሁ እዚህ screen ኑ ላይ የተጻፈ የስልክ ቁጥር አለ። እዛ ላይ ስማችሁን text ካረጋችሁን እናገኛችኋለን፣ እንጸልይላችኋለን። ለመጀመሪያ ጊዜ ነው እኔ የመጣሁት፣ ጌታ ኢየሱስን መከተል እፈልጋለሁ፣ ጸሎት እፈልጋለሁ፣ መማር እፈልጋለሁ፣ ክርስቶስን ማግኘት እፈልጋለሁ የምትሉ ካላችሁ ስማችሁን text ካረጋችሁልን እንደዚሁ እናገኛችኋለን። እግዚአብሔር ይባርክ። ወንድም አይዞህ፣ እግዚአብሔር ይባርክ። ከፍ አድርገው እጅህን ያዩሃል። ስምህንም text ልታደርግልን ትችላለህ። እግዚአብሔር ይባርክ። ሌሎችም ካላችሁ ከፍ አድርጉ እጆቻችሁን። ዝም ብላችሁ እንዳትወጡ ማለት ነው። ዝም ብላችሁ አትውጡ። እሺ፣ መጀመሪያ ጊዜ ነው የመጣሁት እኔ ይህንን የሚያድን እምነት መቀበል እፈልግ። አዳኝ ኢየሱስ ብቻ ነው። በቃ ምንም ምንም በቃ በማያወላዳ መልኩ የእግዚአብሔር ቃል አዳኝ ኢየሱስ ብቻ ነው። ይወዳችኋል በጣም። ለዚህ ነው ያመጣችሁ፣ ቃሉን ያሰማችሁ። በቃ እንደዚህ ሴትዮ ሁኑ፣ እንደዚህ ሴትዮ ሁኑ። ሩቅ ነው ያለሁት እኔ ግን መቅረብ እፈልጋለሁ ነው፣ ሩቅ ነው ያለሁት ግን መዳን እፈልጋለሁ በሉና ወደ ክርስቶስ ኑ፣ እሱ ያድናችኋል። እና ካላችሁ እንደዚያ አርጉ፣ ስማችሁንም text አርጉ። ሌሎቻችን ያው የምንወጣው ሁልጊዜ respond አድርገን ነው። በዝማሬ እና በጸሎት ምላሻችንን እንሰጣለን። በፈተና ውስጥ የምታልፉ፣ እግዚአብሔርን እየጠበቃችሁ በብዙ ችግር ውስጥ የምታልፉ ወንድሞችና እህቶች ካላችሁ እግዚአብሔር ጽኑ የሆነ ጠንካራውን እምነት እንዲሰጠን እንጸልያለን። በእምነት መቆምን፣ በእምነት መጨከንን፣ የእምነት society መሆንን እንድንለማመድ ማለት ነው። ወንድሞችና እህቶቼ፣ ተመልሶ ሲመጣ የሚያገኛቸው አማኞች ብትሆኑ ስንቶቻችሁ ደስ ይላችኋል? ተመልሶ ሲመጣ እምነት ያገኝ ይሆን? እንደዛ አይነት አማኝ መሆን እፈልጋለሁ የምንል ቆመን በእግዚአብሔር ፊት እንጸልያለን። አይዟችሁ ወንድሞችና እህቶቼ፣ እምነት ይፈተናል እንጂ እግዚአብሔር መምጣቱ አይቀርም። እግዚአብሔር መምጣቱ አይቀር አለ። የሚሰማ እግዚአብሔር አለ። የሚያደምጥ እግዚአብሔር አለ። የሚፈውስ እግዚአብሔር አለ። ተአምራትን የሚያደርግ እግዚአብሔር አለ። ወደ ቤቷ ስትሄድ በተአምራት የጠበቃት አምላክ እኮ አለ። ወደ ቤቷ ስትሄድ ተቸግራ የመጣችበትን ችግር ከላይዋ ላይ አንስቶ የጠበቃት አምላክ እኮ አለ። እንድንጸና እግዚአብሔር እንድጸና፣ እግዚአብሔርን ብዙ ጊዜ ጠበቅኩት ግን እንድጸና፣ በእምነት እንድጸና፣ በእምነት ጸንቼ መቀበል እፈልጋለሁ የምትሉ ጸልዩ። በእግዚአብሔር ፊት እንጸልያለን። የእውነት ስንዘምር ሁልጊዜ encourage እንደማደርጋችሁ አብረን እንዘምር። ስንዘምር የራሳችን እናርገው ነው። የመጨረሻውን የእግዚአብሔርን ባርኮት ከእጁ ተቀብለን፣ ሰምተን ብቻ ሳይሆን ከእጁ ተቀብለን፣ ሰምተን ብቻ ሳይሆን በቃ ያንን መንፈስ ተካፍለን እንድንሄድ፣ ጠብቃለሁ፣ በቃ በእምነት ጠብቃለሁ የሚለው መንፈስ ተካፍለን እንድንሄድ ስንዘምር በቃ አብረን እንዘምር፣ ስንጸልይ አብረን እንጸልይ። በእነኚህ ትንሽ ደቂቃዎች።
አንተን ብቻ እንጠብቃለን ጌታ ሆይ።
ለእኔ የምታስበው ይበልጣል፣ ለሰው የማይቻል ላንተ ይቻላል። እኔ ዝም ብዬ እጠብቃለሁ፣ መታመኔን ባንተ አደርገዋለሁ። ጌታ እጠብቃለሁ፣ አንተን እጠብቃለሁ፣ ጌታን እጠብቃለሁ፣ አንተን እጠብቃለሁ። ለእኔ የምታስበው፣ ለእኔ የምታስበው ይበልጣል፣ ለሰው የማይቻል ላንተ ይቻላል። እኔ ዝም ብዬ እጠብቃለሁ፣ መታመኔን ባንተ አደርገዋለሁ። ጌታን እጠብቃለሁ፣ አንተን እጠብቃለሁ፣ ጌታን እጠብቃለሁ፣ አንተን እጠብቃለሁ። የሳቁ ነበሩ፣ የሳቁ ነበሩ፣ ባንተ ስታመን ትፈታዋለህ ስል እንቆቅልሼን ጠላቴም ወዳጄም ስታስበኝ አዩ የሚያመልከው አምላክ ለካ። የሳቁ ነበሩ፣ የሳቁ ነበሩ፣ ባንተ ስታመን ትፈታዋለህ ስል እንቆቅልሼን ጠላቴም ወዳጄም ስታስበኝ አዩ፣ የሚያመልከው አምላክ ለካ ይሰማል አሉ። ለእኔ የምታስበው ይበልጣል። ሃሌሉያ። ለሰው የማይቻል ላንተ ይቻላል። እኔ ዝም ብዬ እጠብቃለሁ፣ መታመኔ ባንተ አደርገዋለሁ። ጌታ እጠብቃለሁ፣ አንተን እጠብቃለሁ። ጌታን እጠብቃለሁ፣ አንተን
ጌታን እጠብቃለሁ፣
ጌታን እጠብቃለሁ፣ አንተን እጠብቃለሁ።
ጌታን እጠብቃለሁ።
ጌታ እጠብቃለሁ፣ አንተን እጠብቃለሁ።
ሃሌሉያ። ቃልህን አምናለሁ፣
ቃልህን አምናለሁ፣ አይደለም ስሜቴን እንደምትሞላው፣ መሻቴን የውስጤን ፍጻሜና ተስፋ የምትሰጠው ሐሳብህ ይበልጣል። እጠብቅ
ቃልህን አምናለሁ፣
ቃልህን አምናለሁ፣ አይደለም ስሜቴን እንደምትሞላው፣ መሻቴን የውስጤን ፍጻሜና ተስፋ የምትሰጠው ሐሳብህ ይበልጣል። እጠብቃለሁ
ለእኔ የምታስበው፣ ለሰው የማይቻል ላንተ ይቻላል። እኔ ዝም ብዬ
እጠብቃለሁ፣ መታመኔን ባንተ አደርገዋለሁ። ጌታ እጠብቃለሁ፣ አንተን እጠብቃለሁ።
ጌታዬ ሆይ፣
ጌታን እጠብቃለሁ፣ አንተን እጠብቃለሁ።
ባንተ እታመናለሁ፣
አልነዋወጥም፣ ወደ ግራና ቀኝ አማራጭ አላይም፣ ግድ ይልሃልና ጌታ የኔ ነገር ካንተ ጠብቃለሁ።
ወደ ሌላ ባንተ እታመናለሁ፣
ባንተ ታመናለሁ፣ አልነዋወጥም፣ ወደ ግራና ቀኝ አማራጭ አላይም፣ ግድ ይልሃልና ጌታ የኔ ነገር ካንተ ጠብቃለሁ። ወደ ሌላው ሳልዞር
አንተን ብቻ
ጠብቃለሁ። ካንተ ወዴት እሄዳለሁ?
የሕይወት ቃል
አለህና ለዘላለም የሚያጸና፣
አንተን ብቻ
ጠብቃለሁ። ካንተ ወዴት እሄዳለሁ?
የሕይወት ቃል
አለህና
ለዘላለም አንተን ብቻ፣
አንተን ብቻ ጠብቃለሁ። ካንተ ወዴት እሄዳለሁ? የሕይወት ቃል አለህና ለዘላለም የሚያጸና።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸልይ አንድ ሁለት ደቂቃ አይኖቻችንን ጨፍነን በእምነት ድል የመንሳት ቀን እንዲሆን፣ ረጅም ጊዜ ያታከተንን የምናሸንፍበት ቀን እንዲሆን፣ አምነው ጠብቀው ሳይታክቱ ከተቀበሉት መካከል እንድንሆን። አለ እኮ እግዚአብሔር ዛሬም ይሰራል ወገኖቼ። እስቲ እንገስግስ ትንሽ ወደ እግዚአብሔር። ብዙ መጠበቅ የታከታችሁ፣ መሰናክል የበዛባችሁ፣ የምትጠብቁት የቀረበ ሲመስል የሚርቅባችሁ አለ እኮ የርኅራሄ አባት አለ። የርኅራሄ አባት፣ እምነትን አክባሪው አባት፣ እምነትሽ ታላቅ ነው ብሎ የሚሰራው አባት አለ። ኢየሱስ። አለ ኢየሱስ። እንኳን እንደዚህ በክርስቶስ ቀርበን ሩቅ ያሉትን የሰማ፣ ሩቅ ያሉትን የሰማ፣ ቃል ከአንደበታችን ሳይወጣ የሚያውቅ፣ ልንቀበል ከምንናፍቀው በላይ ሊሰጠን የሚናፍቅ፣ ሊሰጠን የሚወድ፣ ሊሰጠን የሚጓጓ እምነት ይወለድ ከውስጣችን ጌታ ሆይ፣ ይፍለቅ እምነት፣ እውነተኛው የምትደነቅበት እምነት፣ ታላቅ ነው ያልከው እምነት፣ አቤቱ ጌታችን ሆይ ታላቅ ነው እንዳልሽው ይሁንልሽ የሚያስብለው ያ እምነት ይፍለቅ ከውስጣችን ጌታ ሆይ። ዛሬ በተለየ ሁኔታ እንጸልያለን። ብዙ ለጠበቁ፣ ብዙ ለጠበቁ፣ ታምነውህ ለጠበቁ፣ ስምህን ጠርተው ለተወራረዱብህ፣ እግዚአብሔር ይችላል ብለው ጸንተው ለቆሙ፣ ከመሰናክል መሰናክል መሰናክል ያለፉ፣ እግዚአብሔር አምላክ ሆይ ወደ አንተ የሚቃትቱ መቀበያ ቀን ይሁን ጌታ ሆይ፣ ይበቃል የምትልበት ቀን ይሁን። በእምነት ተቀብለው የሚመሰክሩበት ዘመን ይሁን። እግዚአብሔር አምላካችን ሆይ አለማመን እንኳን በሕይወታችን ይኖር እንደሆን አለማመናችንን እርዳ ጌታ ሆይ። ያንን እምነት በውስጣችን ኢየሱስ እባክህን ጌታ ኢየሱስ ሆይ እርዳን፣ እኛም እርዳን እንላለን። እርዳን። የታመሙ ይፈወሱ ጌታ ሆይ። ረጅም ጊዜ ተስፋቸው የራቀባቸው በቃ የመውረስ የማግኘት የጠበቁትን የማየት ጌታ ሆይ ስምህ በእኛ ላይ ተጠርቷልና አቤቱ የማያምኑም በስምህ አውቀውናልና ለስምህ ክብር እንዲሆን እግዚአብሔር ታላቅ ነገር አደረገ እንዲባል ስምህ famous እንዲሆን ጌታ ሆይ በምድር ሁሉ እንዲጠራ ኢየሱስ ይህን ሰራ እንዲባል ይህን አደረገ እንዲባል ታምራት ይሁን ጌታ ሆይ፣ ታምራት ይሁን ኢየሱስ፣ ታምራት ይሁን፣ ታምር ይሁን፣ ታምር ይሁን። የሚያምነው የማያምነው ጌታ ሆይ በዙሪያችን የሚያዩ ታምር ይሁን ኢየሱስ። በቃ ጣልቃ መግባት፣ ጣልቃ መግባት ልማድ የሆነ በሰዎች ታሪክ በአገሮች ታሪክ ጣልቃ የምትገባ የታሪክን አካሄድ ወደ ወደድከው የምታዘነብለው የእኛማ ትንሿ እንዴት ጌታ ሆይ ጣልቃ እንድትገባ እግዚአብሔር ሆይ በየቤታችን እንጸልያለን። ስለ እምነት ተማሪዎች ብቻ አታርገን፣ አምነው የሚቀበሉ አርገን። የማትለወጠው አምላክ አምነው የሚቀበሉ አርገን።
ክብር ላንተ ይሁን። እናመሰግንሃለን። የተደነክበትን እምነት ስለምትሰጠን፣ ስለሰጠህን፣ ስለዳንበት፣ ስለምንኖርበት እናመሰግንሃለን። በምድራችንም በጣም ብዙ ግራ የሚያጋቡ ነገሮች እንዳሉ እናውቃለን። ጌታ ሆይ፣ ሁኔታን ሳይሆን በአንተ መታመን ይሁንልን። ጌታ ሆይ፣ የአካባቢ ድምፅ ሳይሆን ያንተን ድምፅ መስማት ይኸው ተናገርከን። ጌታ ኢየሱስ ሆይ፣ ባለ ብዙ ቻናል አታርገው ጆሮአችንን እባክህ። ብዙ ቻናል የሚሰማ አታርገው፣ አንድ ብቻ ጌታ ተናገረ፣ እኔም ይህንን ብቻ ሰማሁ የሚል ህዝብ አድርገን እባክህ ጌታ ሆይ። በአካባቢ ድምፅ በምንሰማው በሚዲያው እግዚአብሔር አምላክ ሆይ ግራ ቀኝ የሚል ህዝብ ሳይሆን በቃ የማትለዋወጠውን አንተን ይዞ ታምኖ march የሚያደርግ ወደፊት የሚገሰግስ ህዝብ አድርገን። እዚህ ወጥተን እንኳን ብዙ ነገር እንሰማ ይሆናል፣ ግን ይሄው ካንተ ሰማን አለሁ አልከን፣ በእምነት እሰራለሁ አልከን። ታላቅ እምነትን የምታደንቅ አምላክ እንዳለህ፣ against ሁኔታዎች የምትሰራ አምላክ እንዳለህ ተናገርከን። ይህንን ይዞ መሄድ፣ ይህንን ይዞ ማደር፣ ይህንን ይዞ መተኛት፣ ይህንን ይዞ መነሳት፣ ይህንን ይዞ መስራት ይሁንልን። እናመሰግንሃለን። እያንዳንዳችን ስንሄድ ከኛ ጋር እንድትሆን ህዝብህን ላንተ አሳልፌ እሰጣለሁ። እዚህ ያለነውን ኦንላይንም ያሉትን እግዚአብሔር ሆይ ባርከህ ለበረከት እንድታደርገን፣ ደግሞ እግዚአብሔር ሆይ አምነን ተቀብለን ብዙ የምንመሰክርበት ዘመን እንዲሆንልን እንጸልያለን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም።